ሰላም ተመልካቾቻችን፣ እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ጥሩ ሳምንት እንዳሳለፋችሁ ተስፋ አድርጋለሁ። የእሁድ ቁርስ ፕሮግራማችን ጀምሯል። ዛሬ በእሁድ ቁርስ ከኛ ጋር ቆይታ የሚያደርግ አንድ አንጋፋ የኪነ ጥበብ ሰው አለ። ያው ብዙዎቻችሁ የምታውቁት የምታደንቁት ኮሜዲያን ነው። በተለይ በኮሜዲ ዘርፍ ለየት ባለ መንገድ በአልበም ጭምር የተለያዩ ስራዎችን ሰርቷል። ከዛ ባሻገር በጣም ጎበዝ የሚባል መድረክ አጋፋሪ ነው። የተለያዩ መድረኮችን ጥሩ አድርጎ ይመራል እና በዚህም እንግዲህ ብዙዎች ያውቁታል። የዛሬ እንግዳችንን የተለያዩ ሀገራዊ ጉዳዮች ላይ ጭምር በሚገባ ይሳተፋል። ስለዚህ ከሱ ጋር ጥሩ ጊዜ እናሳልፋለን። ያው ማን ነው ካላችሁ ኮሜዲያን ጥላሁን እልፍነህ ነው የዛሬ የእሁድ ቁርስ እንግዳችን። ማለት የምትፈልጉት ካለ እንግዲህ ቀጥታ እየገባችሁ ሀሳባችሁን ልትገልጹ ትችላላችሁ። ጥሩ ጊዜ እናሳልፋለን ብዬ አምናለሁኝ። ከዛ ባሻገር ይሄን የምትመለከቱትን ቆንጆ ባህላዊ ልብስ ዲዛይን ያደረገልኝ ሙካሽ ፋሽን ነው። ሙካሽ ፋሽን የሚገኘው መገናኛ ነው። መገናኛ ስለሺ ስህን ቢዝነስ ሴንተር 308 ቁጥር ይገኛል። ወደዛ ጎራ በማለት የፈለጋችሁትን አይነት ልብስ ዲዛይን ማድረግ ትችላላችሁ። እንግዲህ የኔንም ልብስ በዚህ ደረጃ ቆንጆ አድርገው ስላለበሰኝ በጣም አመሰግናለሁ ሙካሽ ፋሽንን። በቀጣይ ዜማ ተሰናድቷል። የቆየት ያለ ዜማን ያዘጋጀሁላችሁ የመልካሙ ተበጀ በጣም ተወዳጅ ከሆኑ ስራዎቹ መካከል፣ በእርግጥ ሁሉም ቆንጆ ስራዎች ናቸው። ልቤ አይስቅልሽም የሚለውን ዜማ አዘጋጅቻለሁ። እንግዲህ እሱን ዜማ እንከታተልና ከዛ ስንመለስ ከእንግዳዬ ጋር የተለያዩ ሀሳቦችን እያነሳን ፈገግ እያልን ጥሩ ጊዜ እናሳልፋለን። ሊያ ተስፋዬ በፕሮግራም ዝግጅት፣ በ directing ኡ ሀብትሻለ ስልካችሁን በመቀበል እንዲሁም በማስፈጸም ቤዛ ጌታቸው፣ አዲስ በካሜራው ከመላው የስቱዲዮ ባለሙያዎች ጋር በመሆን ጥሩ ጊዜ እናሳልፋለን። እስቲ ቀጥታ ወደ ዜማችን እንለፍና ስንመለስ ከእንግዳዬ ጋር ጠብቃችኋለሁ። በያላችሁበት መልካም ጊዜ። ተመልሰናል ተመልካቾቻችን። እንግዲህ ቆየት ካሉ የመልካሙ ተበጀ ስራዎች መካከል ጥርሴ አይስቅልሽምን ጋብዘናችሁ ተመለስን። እንግዳዬም መጥቷል። በእርግጥ እንግዳ አይደለም፣ ሁላችንም ቤት ያለ ምንወደው የኪነ ጥበብ ሰው ነው፣ ኮሜዲያን ጥላሁን እልፍነህ። ጥሌ ስለመጣ በጣም ደስ ብሎኛል።
እኔም አመሰግናለሁ ስለጠራችሁኝ።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እያወራን ነበር ይህን ሙዚቃ እያየን፣ እንደውም ሌላ ሙዚቃው ላይ ሌላው ስራው ላይ ትዝታ አለኝ እያልከኝ ነበርና።
የመልካሙ ነው።
የመልካሙ ነው።
መልካሙ በጣም የእኔ አረ መላምቱ የሚለውን ዘፈን በጣም ወድለታለሁ። ብዙ ትዝታዎችን ያሳለፍኩበት ዘፈን ነው። ያ ወጣት ነኝ። አሁንም ወጣትነቴን ደግሞ አስታውስበታለሁ።
አይደለ?
የልጅነት እድሜን ብዙ አስታውሰዋለሁ። ዘፈኑን በጣም ደስ ይለኛል።
አዎ፣ በጣም ብዙ ሰዎች ልብ ውስጥ ያለ
ትንሽ ጊዜም ብሔራዊ ቲያትር አብሬው ሰርቻለሁ።
በእውነት? Wow። ያው እንግዲህ መልካሙ አሜሪካ ይመስለኛል አሁን ያለው። ብዙ ሰዎች ይጠይቃሉ እኮ እንደውም የት ነው ያለው እና እንደው መጥቶ ወደ ሀገር ብናየው ብናገኘው ደግመን በስራዎቹ ደግሞ ሌሎች ስራዎች የሚሰራ ደስ ይለናል። በዚህ አጋጣሚ
በጣም።
እሺ ጥሌ፣ እንግዲህ አንተ የመድረክ ሰው ነህ። መድረክ እኮ በቃ አንተ ስትቆጣጠረው ማይዝናና ፈታ ማይል የለምና እንግዲህ ዛሬ በእሁድ ቁርስ በመድረክም ባይሆን በቴሌቪዥን screen ተመልካቹ ጋር ጥሩ ጊዜ እናሳልፋለን ብዬ አስባለሁ።
እኔም ደስ ይለኛል።
ፕሮግራሜ እሁድ ቁርስ ነው። ስሰማ ደግሞ በጣም የገረመኝን ልንገርህ። ጥሌ እኮ ሲተኛ በፍጹም አጠገቡ ምግብ ተከድኖ ካልተቀመጠ እንቅልፍ አይወስደውም ተባልኩና በጣም ሰማሁኝ።
እንዴት ሰማሽ?
በጣም ነው የገረመኝ። እንዴት ነው ማለት ምግብ ሰው ሲተኛ አልተለመደም አይደለ? በልቶ ይተኛ ይሆናል፣ ግን ደግሞ ምግብ ይዘን አንተኛም እና ሌሊት ተነስተህ ትበላለህ ወይስ ምንድን ነው?
ይሄ ረጅም ጊዜ ሆኖኛል። በጣም ረጅም ጊዜ አጠገቤ ምግብ ይቀመጥልኛል እና ለእኔ የሚገርመኝ ጓደኞቼ ቤት ሳድር ይህንን ባህሪዬን ስለሚያውቁ ያመጡና አጠገቤ ያስቀምጡልኛል እና ምግብን ትንሽ ትንሽ ስለምበላ ሌሊትም ተነስቼ እበላለሁ። ልምዱ አለኝ። ያው ብዙ ጊዜ ክለብም ድሮ ሰራ ነበር፣ ዋቢ ሸበሌ ሰራ ነበር እና ያን ጊዜ ልምዱ አለኝ እና እንዴት እንደሆነ ባላቅም ምግብ ግን አጠገቤ ከሌለ በጣም አሁንም እንደዛው ነኝ።
በጣም ነው የሚገርመው።
ማለት ሰምቼ አላውቅም። በእርግጥ በተለየ ምክንያት ሰዎች እንደዛ ሊያደርጉ ይችላሉ። በተለየ ምክንያት ያንተም የራስህ ምክንያት ነው። ግን ምግብን እንደው በልተነው እንተኛለን እንጂ በሳህን አስቀምጠነው አጠገባችን አልተለመደም።
ኧረ ምግብ ካልተቀመጠ እኔ አልተኛም።
እንቅልፍ አይወስድህም?
አሁን አንዳንድ ክፍለ ሀገር ምናምን ለስራ ስንሄድ አዝና እዛ ጋር አስቀምጡልኝ እላለሁ። ከዛ በፈለግኩ ሰዓት ትንሽ ትንሽ ስለምበላ በነቃ ቁጥር የሆነ ነገር ጎረስ አደርጋለሁ።
እየበላህ መተኛት እንደገና አሁንም እየበላህ ነው የምተኛው ወይስ አንዴ በልተህ ትተኛለህ? ሌሊት ስትነሳ?
አይ አይደለም፣ አንዴ በልቼ እየበላሁ መተኛት፣ እየበላሁ መተኛት እንደሱ እያደረኩ ነው።
Wow፣ በጣም ይገርማል።
ግን ብዙ አልበላም።
ግን ብዙ አትበላም፣ ትንሽ ትንሽ። በጣም አሪፍ። ያው ስለ መድረክ ቀደም ሲል ለተመልካቹም እየነገርኩ ነበረ። በጣም ነው የማደንቅህ። በዚህ አጋጣሚ የመድረክ አያያዝህን በጣም ነው የማደንቀው እና የኮሜዲ ስራዎችህም እንዳሉ ሆነው መድረክ እኮ ድሮ እንደውም ቀጥታ የሚተላለፉ ስርጭቶች ላይ በቃ በጣም ስሜት ትፈጥርበት ነበር፣ እንዳይረሳ ታደርገው ነበር እና አሁን አሁን ትንሽ ጠፋ የማለት ነገር አለ ከመድረክ ስራዎቹ እንጂ የቀደመው የመድረክ ቆይታ በጣም ይገርም ነበር። እስቲ እሱን ጊዜ አስታውሰኝ።
የቀደመው የመድረክ ስራ ያው ብዙ ሕዝብ እንደሚያውቀው እኔ መድረክ ላይ በቃ ስወጣ ውጭ ያለው ጥላሁንና እዛ ጋር ያለው ጥላሁን ይለያያል። ብዙ ጊዜ እኔ ውጭ በቃ ከሙያው ውጭ የሆነ ጥላሁን ነው የምታገኘው። ስራችን ኮሜዲያን ቢሆንም እኔ በውጭው ላይ ያለው ማህበራዊ ህይወቴ በቃ እንደ ማንኛውም ሰው፣ በመድረክ ላይ ግን ያሉኝ ነገሮች፣ እንቅስቃሴዎች፣ መድረክ በጣም ከባድ ነገር ነው። ብዙ ሰዎች አሁን መድረክ መምራት እንደ ቀላል የሚታይ አይደለም። ምክንያቱም audience ኡ ምን አይነት ነው? ወጣት ነው ወይ ወይንም ያው የተለያዩ ዝግጅቶች ሲዘጋጁም ይቀርባሉ። Special ደግሞ የሆነ ትልልቅ ሰዎች የሚገኙበት ላይ የምትንዩ ነገር የተለየ ነው። ወጣቶች ደግሞ ዝም ብሎ መዝናኛ ምናምን ሲሆን ደግሞ እዛ ጋር እነሱን የሚመጥን ነገር ማቅረብ፣ ሁለተኛ ዘፈኖችን መደርደር ትልቁ ነገር እሱ ከምንድን ነው የምጀምረው፣ በምንድን ነው የምጨርሰው የሚለውንም አውቃቸዋለሁ። የየትኛው ዘፈን ሞቅታ ያለው ዘፈን፣ slow ዘፈን ወደፊት መቅረብ ያለበት፣ ወደኋላ ማምጣት ያለ፣ ስዘጋው ደግሞ ሰዎቹ በሳምንት በሳምንት እንሰራ ነበረ እና ለሚመጣው ሳምንት እንዲጋብዛቸው መድረኩን በጣም የሚያደምቅ ጥሩ ሙዚቃ መርጣለሁ እና አንዳንድ ጊዜ ከአርቲስቶቹ ጋራ ትንሽ ማንግባባበት ነገር አለ ወይ ፈጥነው ሊሄዱ ይችላሉ፣ ሌላ ስራ ሊኖራቸው ይችላል ምናምን። እኔ ደግሞ ከፈለግኩት ያ ዘፋኝ መዝጊያ ላይ ነህ ካልኩት መዝጊያ ላይ ይጠብቃል። በቃ ፕሮግራሙን እኔ ነኝ የማወጣው። That's my stage፣ የኔ ነው stage ኡ፣ የኔ ነው ብዬ ነው ማምነው። ዘፋኞችን ቢመጡ ስራችንም የጋራ ቢሆንም ያንን መድረክ እኔ ስመራው አሪፍ እንዲሆንልኝ እኔ ባሰብኩት ፕሮግራም መሰረት ነው መሄድ ያለበት ብዬ ስለማምን ብዙ ጊዜ ጥሩ ይሆናል መሰለኝ።
አዎ፣ በጣም የማይረሳ እኮ ነው። ግን ያው ጠፋ ብለሃል መድረኮች፣ አዎ፣ እዛ ላይ ብዙ እየተንቀሳቀስክ አይደለም አሁን፣ ግን መሰራት አለበት ብዬ አምናለሁኝ። ምክንያቱም የቀደመ ነገር የራሱ ዋጋ አለው። ዛሬ እሱ ምክንያት አድርገን እየተጨዋወትን ነው። አሁንም መስራት ስለምትችል አሁንም እንደው የተለያዩ መድረኮችን በድሮ energy በጣም ደስ በሚለው ሰዎችን በሚያነቃቃ ሁኔታ መስራት አለብህ። በዚህ አጋጣሚ
አመሰግናለሁ። እኔም ለመስራት ዝግጁ ነኝ። ግን በፊት ቴሌቪዥኖቹም የተወሰኑ ብቻ ስለነበሩ ነው። አልፎ አልፎ አንዳንድ ጊዜ በግል የሚጠራበት ቦታ ምናምን ይሄዳሉ። ግን ቴሌቪዥን ጣቢያዎችም ስለበዙ ምናልባት እዛኛው ላይ ስታይ እዛኛው ላይ ላልኖር ይችላሉ። ግን ጠፍቻለሁ፣ መጥፋት ጠፍቻለሁ። ያ ደግሞ event ኦች በብዛት የሉም። በብዛት event ኦች ሲዘጋጁ መድረክ ለመምራት እስከተጠራው ድረስ ሰራለሁ እና በዚህ በ2 ዓመት ውስጥ ራሱ ሁለት ወይ ሶስት ምናምን የሰራሁት ኩሪፍቱ 90s የሚል፣ 90ዎቹ የሚል ዝግጅት ተዘጋጅቷል። ከዛ በኋላ ደግሞ አንድ ቦታ ሰራው። ከዛ ብዙ የለም፣ ብዙ ስለሌለ ይሆናል እንጂ እኔ አሁንም የመስራት አቅሙ አለኝ ብዬ ገምታለሁ።
ኧረ በሚገባ በሚገባ እንጨዋወታለን። ተመልካቾቻችን፣ እየተከታተላችሁ የምትገኙት ከዋልታ ቴሌቪዥን እየተላለፈ የሚገኘውን የእሁድ ቁርስ ፕሮግራማችንን ነው። የዛሬ እንግዳችን ደግሞ ኮሜዲያን፣ የመድረክ አጋፋሪ ጥላሁን እልፍነህ ነው። ከእሱ ጋር ጥሩ ጊዜ እናሳልፋለን። ተመልካቾቻችን፣ እስቲ አንድ የአጭር የጽሁፍ መልእክት ላይ የምትሳተፉበትን ጥያቄ ልጋብዛችሁ። መጀመሪያ ቪዲዮን እንየው። ታዋቂ ኮሜዲያን ነው። ያው የዛሬ እንግዳዬም ኮሜዲያን ስለሆነ ያን ምክንያት አድርጌ አንድ እንግሊዛዊ ኮሜዲያን ነው ማሳያችሁ። ስለዚህ ሌላ ቪዲዮ አለ፣ እሱን እንመልከትና አጭር የጽሁፍ መልእክት የምትሳተፉበትን ከዛ በኋላ ማንነቱን የምትነግሩኝ ነው የሚሆነው። እንግዲህ ሁላችሁም መሳተፍ ትችላላችሁ ተመልካቾቻችን። ቆይታችን ይቀጥላል። የዚህ ኮሜዲያን መጠሪያ ስሙ ማን ነው የሚለው እንደተለመደው 897 Q ላይ ልታደርሱን ትችላላችሁ። በያላችሁበት ስለምትመለከቱ፣ ስለምትሳተፉ ሁሌም ምስጋና ከልብ ነው። ጥሌ፣ ወደ አንተ ልመለስ።
እሺ፣
እንዳትመልሰው ግን አደራ፣ እየፈራው ነበረ።
አይ ችግር አልመልሰውም አልመልሰውም።
አትመልሰውም አይደል? አዎ፣ ተመልካቾች ሲሳተፉበት ምንም እንኳ ቀላል ጥያቄ ቢሆንም ኮሜዲን እንደ ሀገር ወደኛ ስንመለስ በጣም ከፍ አድርገህ ነው የምትሰራው አንተ መድረክ ላይ። ያው ሁሌ ቀልድ ሲባል አንዳንዴ የምንረዳበት መንገድ ይለያል እና ቁም ነገርንም በቀልድ ውስጥ መናገር ይቻላል። በኮሜዲ ውስጥ ብዙ ነገር መግለጽ ይቻላል። Art ነው በራሱ። እና አንተ በሲዲም በአልበምም ነበር አይደለ? በትልቁ በተለይ እነ ኮበሌ ልናነሳ እንችላለን፣ በጣም ተወዳጅ የሆኑ ስራዎች መካከል።
አዎ ልክ ነው።
እና ምናልባት ለተመልካቹ እስቲ ተመልካቹ እንዲያስታውሰው ኮበሌን እንጋብዝና ስንመለስ እሱ ላይ ያለህን ገጠመኞችን መጫወት እንችላለን።
እሺ
እንጋብዛችሁና ተመልሰን እንገናኛለን። ትንሽ አየት አድርገን ነው ተመልሰናል። እስቲ ያጫውተኝ ኮበሌ ወደኋላ ብዙ መለሰን።
በጣም ይህን ስራ ስሰራው እኔ አንድ ሰለሞን የሚባል ልጅ የሆነ ሀሳብ ነገረኝ። እውነተኛ ነገር ነው የተነሳሁበት እና አንድ ሰው ያለ እንደዚህ ይመጣና እዚህ ፒያሳ እያለ ሙዚቃ ቤት አካባቢ ቆሞ የሆነች ሴት ያያል። ከዚያ ይሄዳል። 4 ሰዓት ላይ ነው የሚመጣው እና መጣው አየሁት። ያው አላውቀውም፣ አየሁት። ልክ ይህንን የሚያደርግ መሆኑን አረጋገጥኩና ምን አይነት አመል ነው ምናምን እንደዚህ የሚያደርገው ብዬ ጻፍኩት። ከዛ ወደ ዜማ ስንቀይረው አዝማቹ በጣም አስቸገረኝ። አንድ 20 ቀን ምናምን ፈጅቶብኛል እሱን ለማምጣት። አዝማቹን በምንድን ነው የምነሳው? አመል ከሆነ እዛ አዝማቹ ላይ ስንኙ ላይ ነው የተነሳሁት። ከስንኙ ነው ደርድሬ ወደ አዝማቹ ስመጣ ትንሽ ከበደኝና አቆምኩትና አንድ 20 ቀን ቆይቼ ከዛ አስተካከልኩትና ሰራሁት። በነገራችን ላይ እዚህ ጋር በቦክስ የምመታው ቦታ የእውነት ነው። ይሄ ተልጦ ነበር።
ኧረ እባክህ።
ልጁን እንደዚህ ስለው ይሳሳልኛል መሰለኝ እና እንደዚህ ይላል። አልመጣም። በቃ እውነት የሚመስል ነገር በደንብ ምታኝ ስለው እውነት አለና ጠረቀመኝ። በቃ ከዛ በጣም እንትን አልኩ። ልጆቹ ራሳቸው ደነገጡ። ተውት ተውት በቃ እኔ ነኝ ምታኝ አልኩት። በቃ ይምታኝ ምናምን ብዬ እና ይሄ ቦክስ ትክክለኛ መሆኑን እንድታውቁት ነው። እስካሁን ድረስ ያዞረኛል።
አይ ይገባሃል፣ ይገባሃል።
አዎ ይገባኛል። አዎ ልጁ ተናዷል፣ ተናዶብኛል።
ገጸ ባህሪው።
እና ደስ ይላል በጣም ብዙ ውጭ ሀገርም እድል አግኝቼበታለሁ በዚህ ዘፈን። ያው ብዙ ጊዜ እዛ ስንሰራው ብዙ ጊዜ ከ audience ጋር ነው የምጫወተው። አንድ ሁለቴ ሶስቴ ምናምን ዘፍነዋለሁ ይሄን ዘፈን እና ብዙ ሰው ይወደዋል። አንዳንድ ሰዎችም ደፍረህ ነው ያወጣው በውስጥ ያለ የሰዎች ባህሪ ነው ይላሉ። እኔ ግን ምንድነው የምለው ሴቶች ያላቸውን ውበት ነው የገለጽኩት ባይ ነኝ። ምናልባት ግልጽ ላይሆን ይችላል። ሰውየው ያንን ሁሉ ነገር የሚሆነው እዚህ ላይ ያለው ሰውዬ ማለት ነው፣ እኔ አይደለሁም። እዚህ ላይ ያለው ሰውዬ ይህን ሁሉ የሚሆነው እኮ ያ በተፈጥሮ የተሰጣቸው ውበት ሳቢ፣ በጣም ጥሩ፣ በጣም ሰውን መግዛት የሚችል መሆኑን ለማሳየት ስለሆነ ይሄ ሴቶች ያላቸውን ማንነት ውበት የሚገልጽ ስለሆነ አንዳንድ ሰዎች ባልተፈቀደ መልኩ ያዩታል።
ውበት።
አይደለም፣ እንደሱ አይደለም የኔ ሀሳብ። የኔን ሀሳብ ነው መግለጽ ያለብኝ። ምክንያቱም ሰዎች የተለያየ ሀሳብ ይሰነዝሩ ይሆናል። ከአመሉ ውጪ ሴቶች በተፈጥሯቸው እንደዚህ አይነት ውበት አላቸው። ማንንም ስቦ
ማስቀረት የሚችል።
ማስቀረት የሚችል ነው። አሁን ቁጥር 2 ሰርቼለታለሁ ቪዲዮ ለማልበስ እሱ ላይ አሁን ገለጽኩት። በቃ ለምን በቃ እንደውም አንድ ቦታ ግጥሙ ምን ይላል? ተፈጥሮን ማድነቅን ያላስቀረው ሊታይ አይደለ የተፈጠረው ምናምን የሚላለው እዛ ላይ በደንብ ተገልጿል። በቃ የሴቶች ውበት መገለጽ አለበት ከባህላችን ከምናምን አንጻር ሆነ እንጂ ውበት በእኛ አገር ያው ቀሚሱም ዝቅ ያለ ነው፣ ሰውነታችንም ከባህላችን በጣም ጥሩ እና ኃይለኛ ባህል ስለሆነ ነው እንጂ የሴቶች ውበት ተፈጥሮን እንድናደንቅ የተሰጠን ገጸ በረከት ነው ብዬ አምናለሁ።
በጣም አሪፍ።
ስለዚህ እንደ በዛ
ቁጥር 2ቱ ላይ ይጠበቃል። ለማንኛውም ግን ይሄ ለአመለኞች ሳይሆን ለትክክለኞች፣ ለራስ ለባለቤቱ ነው።
ሌላው ደግሞ ማለት የፈለግኩት ነገር አለ።
አዎ። አዎ።
ምንድነው? ይህን አጋጣሚ ስለሰጠሽኝ አመሰግናለሁ። ብዙ ሰዎች ትንሽ የተወዛገቡበት አይ ኮበሌ ክፉ አመሌ ነው የሚለው። ኮበሌ ማለት ለወንድ ነው ይላሉ።
ክፉ አመሌ።
ለወንድ ከሆነ ታዲያ አይ ኮበሌ እኔ ኮበሌ ማለት ወጣት ከሆነ እኔ ኮበሌ ክፉ አመሌ ነው ያልኩት። አይ ኮበሌ ክፉ አመሌ ሰዎች ወሰዱና ሴቶች ሲያልፉ ኮበሌ ኮበሌ ይላሉ።
ክፉ አመሌ።
ግን እኔ ያልኩትን ቃል አይደለም የሚወክለው፣ እነሱ መርጠው ለዛ ስለተጠቀሙበት እንጂ ኮበሌነቴ ክፉ አመል ሆነኝ።
ክፉ አመሌ እንጂ፣ አዎ።
ወጣትነት ያው ክፉ አመል አለብን እየበሰልን ስንመጣ ነው እንጂ ድሮ በመንገድ ላይ መደባደቡ ወይ የሆነ ነገር ወይ ደግሞ አላስፈላጊ ሱስ መውደቅ ምናምን ወጣትነት የሚያመጣው ነው። ስለዚህ ወጣትነቴ ክፉ አመሌ ነው ያልኩት። ክፉ አመል ደግሞ ማለት የሚፈለግ አይደለም።
አይደለም።
ሰውየው ደግሞ ሰው አይነካም፣ በአይኑ ብቻ ነው የሚያየው። ምልልስ ሰው የሚነካበት ቦታ የለም።
አዎ፣ በጣም አሪፍ። ያው ክፉ አመል ነው። ለማንኛውም አንድ ተመልካች አለና ልቀበል። ሄሎ፣ ጤና ይስጥልን።
ሄሎ፣
ማን እንበል?
እግዚአብሔር የተመሰገነ ይሁን። እንዴት ናቸው?
ሰላም ነን።
ኢዮቤል ብርሃኑ እባላለሁ።
እሺ ኢዮቤል ሰላም ነው። ከየት ነው የምትደውልልን?
ከአዲስ አበባ ከሰሜን ማዘጋጃ።
ከሰሜን አንድ ሰፈር ናቸው መሰለኝ።
ኦ ኢዮቤል ጎበዝ ደራሲ ነው።
ኧረ እስቲ ተጫዋቱ።
እጅግ በጣም።
ስለደወልክ ደስ ብሎኛል። ጥሌን አግኘው እባክህ ኢዮቤል።
እሺ፣ እንዴት ነህ ጥሌ?
እግዚአብሔር ይመስገን። ኢዮብ ደህና ነህ?
እግዚአብሔር ይመስገን። እንዴት ነህ?
አለሁ። እንዴት ነው?
ስራ እንዴት ነው?
ስራ አሪፍ ነው።
ያው እንትን ጥልዬ ስላገኘሁት ደስ ብሎኛል።
ወይዬ እኔም በጣም ደስ ብሎኛል።
ያው ቤተሰብ በነገራችን ላይ ያው ልናገረው ቤተሰብ ነን። እኔ የግጥም ደራሲ ነኝና መነሻዬ ጥላሁን ነው ለኔ እና እሱ ጋር ነበር ብዙ ዘፋኞች ሲመጡ የማየው እና ያው መነሻዬ ነው።
አዎ።
ግን እንደዚህ አውርቼው አላውቅም እና በጣም ነው የማከብርህ፣ በጣም ነው የምወድህ እንዳጎት ማለት ነው።
አጎት ነኝ።
ቤተሰብ ናቸው ታዲያ።
ኢዮቤል አዎ የእህቴ ልጅ ነው።
አዎ።
ጎበዝ ደራሲ ነው። እጅግ በጣም ስለ ራሱ ለምን መግለጽ እንዳልፈለገ ባላውቅም ለነ ሄለን በርሄ ለነ እስቲ ጥራቸው እባክህን ወንድሜ።
አዎ። አዎ።
ለነ ብዙአየሁ፣ ለታምራት ደስታ፣
ብዙአየሁ፣
ለተለያዩ
ለነ ያሬድ አሁን ደግሞ ከአሁኑ generation አሁን ደግሞ ፍቅር አዲስ ላይም የሚወጡ ዘፈኖች አሉኝ አዲሱ እንትኗ ላይ
አዎ። በጣም አሪፍ።
ብዙ ዘፋኞች ሰርቻለሁኝ። ግን ምንድነው መነሻዬ ግን እሱ ነበረ። ያው
መነሻ ጥሌ ነው።
እውነት ነው።
እሱ ጋር ሲመጡ ነው የማያቸው የነበረው እና ሁልጊዜ ምን ይለኝ ነበር መሰለሽ፣ ለምንድን ነው የማታገናኘኝ ምናምን እለዋለሁ ማለት ነው።
አዎ።
እና በራሴ መንገድ እንዲሄድ ነበር የሚፈልገው። እልህ ያጋባኝ ነበረ። የሆነ ስራ ሰርቼ ሰማህልኝ ስለው አዎ ጥሩ ነው ምናምን ይለኛል። እልህ ጋባ ነበር ማለት ነው። እና ያ በራሴ እንድቆም እንትን ብሎኛል ማለት ነው፣ አግዞኛል።
በጣም አሪፍ። በስራዎች ውስጥ እንዴት ትገልጸዋለህ? እንግዲህ አንተ እንደሰማነው ለተለያዩ ትልልቅ የሙዚቃ ሰዎች፣ ድምፃውያን ስራዎችን ትሰጣለህ እና እስቲ እሱንስ እንዴት ትገልጸዋለህ? ስራዎቹን ያው በኮሜዲ፣ በመድረክ፣ በድምፅም ጭምር ቆንጆ አድርጎ ይሰራልና ፊልሞች ላይም አለ። ወደኋላ እኛ እንመለስበታለን። እንዴት ትገልጸዋለህ ጥሌን?
ምንድን ነው መሰለሽ፣ እኔ አሁን ኮሜዲ ብቻ አይደለም የሱ ስራዎች፣ ዝም ብሎ አስቆሽ ኮርኩሮሽ ለመውረድ አይደለም የሚሰራቸው። የሆነ የሚያስተላልፈው ነገር አለ በዛ በሚሰራው ነገሮች ውስጥ እያሳቀሽ ግን ልክ እኮ ነው የምትይው ነገር ነው የሚሰራው ማለት ነው። በጣም ብዙ ስራዎች አሁን እንደዚህ ማህበራዊ ነገሮችም ላይ ይሰራል። ብዙ ነገሮች ላይ እንትን ሲል የሚሰራቸው ነገሮች አሁን ለምሳሌ ሽሮ የሚል አንድ ዘፈን አለው። I think አሁን በቅርብ የሚያወጣው ካሴት ላይ ማለት ነው። እና በጣም ትላልቅ ርዕሶች ያነሳል። እነዛን ደግሞ ሲገልጻቸው አስቀውሽ እንዲያልፉ ብቻ አይደለም፣ የሚያስተላልፈው መልእክት አለ ማለት ነው። እና በጣም ነው የማከብረው። ትንሽ የብቻ ቅር የሚለኝ ምንድን ነው መሰለሽ፣ መስራት የሰራቸውን ነገሮች ብዙ fade ያደርጋቸዋል፣ ያስቀምጣቸዋል ማለት ነው። እና እንጂ በጣም ነው የማከብረው፣ በጣም ነው የማደንቀው በሙያው።
በጣም እናመሰግናለን።
እና ደግሞ እንዳጎት ደግሞ በጣም አከብረዋለሁ።
የምትለው ነገር አለ?
በጣም ብዙ ነገሮችን ወደዚህ መስመር ስገባ ብዙ ነገሮችን እዚህ ደረጃ የምደርስበትን ቀን ያውቀው ነበር፣ ግን እንትን አይለኝም ነበረ። ይሄ የውሸት በርታ አይዞ ምናምን አልነበር የሚለኝ። የተሳሳትኩትን እየነገረኝ ይሄ እንደዚህ ብታደርገው ጥሩ ነበረ ምናምን እያለኝ ነው እንትን እያለኝ ማለት ነው። እና በጣም ነው የማከብረው፣ በጣም ነው የምወደው።
በጣም አሪፍ።
ኢዮቤል ስለተረዳኸኝ አመሰግናለሁ።
አይ እውነቴን እኮ ነው።
አንዳንዴ ታኮርፍ ነበረ።
አዎ የዛኔ ነው።
አዎ በራስ ለምን መሰለ ከኔ experience እንግዲህ አሁን ወደ 28 ዓመት በመድረክ አለው ካለኝ ልምድ ምንድነው ሰው በራሱ ሲነሳ የሆነ ቦታ ላይ ይደርሳል ብዬ ስለምገምት ሀሳቤን ተረድተዋል። ያው አንተም የደረስክበትን አውቀዋል። ደስ ብሎኛል። እወድሃለሁ።
እኔ ምንድነው መሰለህ ጥሌ፣ አንዳንድ ጊዜ በአቋራጭ ብሄድ ኖሮ እዚህ ጋር አልቆምም ነበረ ማለት ነው። እና አሁን ነው የዛኔ ያው ልጅነቱም አለ ኮበሌነቱም አለ።
እውነት ነው፣ እውነት ነው።
እና አመሰግናለሁ በጣም።
እሺ፣ አመሰግናለሁ።
እናመሰግናለን ኢዮቤል።
እሺ፣ በጣም ነው።
እሺ፣ ቆንጆ ነገር ነገረን። እንደውም እኮ እንደሰማሁት ከሆነ ጥሌ አንተ የሰራሃቸው ስራዎች ያልወጡ እንዳሉ ሰምቻለሁ። ይታሻል የሚል ሀሳብ አንስቶ ነበር ኢዮቤል እና ምናልባት ከዛው ጋር እያይዤ ልጠይቅህ ብዬ ነው። ለምንድን ነው የሚዘገየው? ያለቀ ነገር ይዘህ ለምንድን ነው የተቀመጥከው?
በጣም ይገርምሻል። ሁለት አልበም አለኝ፣ ሁለት ሙሉ አልበም እና የጠቀስኳቸውን አንዳንድ ጊዜ እያወጣሁ ስሰማቸው ይገርማል። እኔ አሁን ይቅርታ አድርጊልኝና ምናልባት ላይቀበሉኝ ይችሉ ይሆናል። ስለ ኮሮና እኔ ድሮ ጽፌያለሁ። ያ ስራ የተሰራው እንግዲህ arrangement ኡን እንኳን የሰራልኝ ሙሉጌታ አባተ ነው። እሱ እንኳን አሁን በህይወት የለም። እና ሳይንስኛው መጥቆ ሲባል ነፍስ ይሰጣል፣ የጉንፋን መድኃኒት ጠፍቶት ይራወጣል፣ ጤነኛው እያለ ከቆሸሸ ቦታ ከጸዳ ከተማ መጣልን በሽታ ብዬ ጽፌያለሁ። ግን ምን እንደታየኝ አላውቅም። እና በፊት በፊትም የሰራኋቸው ነገሮች ቆይተው ነው ውጤታማ የሚሆኑት። ምናልባት እንደው ዓለም ቲያትር ናት የሚል ዘፈን ከሰራው 25 ዓመት ይሆናል። እዛ ላይ ያልኩት ነገር ምንድነው? እገታ ጠለፋ ሆኖ ችግር መስሚያ የሰው ነፍስ ነው ወይ ጉዳይ ማስፈጸሚያ ምናምን ብዬ የሰራሁት ነገር አለ። እሱ ነገር ያን ጊዜ አልነበረም። ይሄ አሸባሪ ዙሪያ በምናምን ዙሪያ የሰው አግቶ እንደዚህ አድርጉ ምናምን ድሮ አልነበረም። እኛ በፊት በምናውቅ በኋላ ነው እየቆየ የመጣው። እና ፌስቡክ እኔ ከሰራው 9 ዓመት 10 ዓመት ይሆነዋል መሰለኝ። እና ወዳጅ ላትን ጓደኛቼ ፌስቡክ ሱሰኛ የሚል እሷ የፌስቡክ ሱሰኛ ቤታችን ውስጥ ፌስቡክ እኔ ነኝ እኮ ላፕቶፕ ገዝቼ የሰጠኋት እንደ ስጦታ ሰጣት። ከዛ በፊት እንጫወት የነበረው ጨዋታችን፣ ቁም ነገራችን፣ እኔና እሷ የምናወራው ስለ ማህበራዊ ህይወታችን ምናምን ተበላሸና እሷ ላፕቶፕ ላይ ቁጭ አለች። ከዛ እሱን ግጥም ፈልጋችሁ ብትሰሙት ተላቋል አለ እና እሱ ላይ ጥሩ ጥሩ ነገሮችን ገልጫለሁ። ምክንያቱም በኋላ ሊመጡ የሚችሉትን ችግሮች ሁሉ እዛ ላይ ገልጫቸዋለሁ። እና እንደውም ግጥሞቹን እኔ ብዙ አላስታውሳቸውም፣ ጽፍና እንትን ይላል ግን በቃ አዎ፣ የኔን mouse ማለት ይሄ እንደዚህ እሱን ነገር ስሰራው ስለ ፌስቡክ አላውቅም።
ቀድሞ።
የማመሰግነው ልጅ አለኝ፣ መስፍን በቀለ ነው። መስፍን በቀለ ድምፃውያኑ እሱ ነው። በሆነ ነገር ከሆነ ነገር ጋር ሆኖ በፌስቡክ ሲያወራ ሀሳቡን ከሱ ነው የወሰድኩት። እና የጠየቅኳቸው ደግሞ ላፕቶፕ የሚችሉ ሰዎች chat ምንድን ነው፣ ኦንላይን ማለት ምን ማለት ነው፣ እነዚህን ጠይቄ ነው እዛ ጋር የሰራሁት። ግን ዘፈኑ ስትሰሚው በጣም ተጠቃሚ እመስላለሁ። Still now ስለ ፌስቡክ ብዙ ግንዛቤ የለኝም እኔ። ሰዎች በእኔ ስም አሁን በቅርብ አወጥቻለሁ።
አትጠቀምም? የለህም?
አሁን 2 ወር ምናምን ቢሆነው። ለምን መግለጽ ስለነበረብኝ የኔ አይደለም። ሌሎች ያወጡና በእኔ ስም እንትን ይላሉ። እኔ ግን አይደለሁኝም። እኔ እንደውም የለኝም። ብዙም ኤሌክትሮኒክስ ላይ ብዙ እንትን አለልም። ግን ግንዛቤው የለኝም ማለት አይደለም። ከዘመኑ ጋር አብሬ መጓዝ እንዳለብኝ ይገባኛል። እና ፌስቡክንም ላይ መልካም ነገሮች ለመቀበያ ከሆነ ጥሩ ነው። አውቃለሁ አውቃለሁ ይጠቅማል ፌስቡክ ለእውቀት መገበያ ከሆነ በልክ እጅ እጅ እስኪል ድረስ እላው ከዋሉ ሱስ መሆኑ አይደል በዛም በዚህም ቢሉ ይኸው እኛ ቤት ውስጥ ላፕቶፕ ከገባ ከሚስት ያለ አይቶኝ ከእሷ ጋር ተጋባ ነው የምለው። እኔ ምን አውቃለሁ የፌስቡክን ቋንቋ፣ የሚሰማኝ ብቻ keyboard ኡ ሲንቋቋ ነው የምለው። እና አላውቅም ብዙ ግን በትዳር ውስጥ ችግር አምጥቷል። በሀገራችን ላይ ችግር አምጥቷል። ማህበራዊ ህይወታችን ላይ ችግር አምጥቷል። ይሄ ከመምጣቱ በፊት እኔ በፊት ነው የጻፍኩት። ስለዚህ ብዙ ነገሮች ወደ ዋናው ጥያቄሽ ልመለስና እሰራቸውና የሆነ ነገር ላይ ስደርስ ነው የምለቀው። ብታምኝም ባታምኝም ጭውውቶች አሉኝ፣ ስድስት ነው ስምንት አሉኝ ተቀርጸው የተቀመጡ እና ምናልባት ያው ቆይተዋል፣ ግን ባወጣቸው አሁንም ያዝናናሉ ብዬ እገምታለሁ። አልበሞቼንም ለማውጣት አስባለሁ። ግን የሆነ ነገር ሲሰማኝ ነው አምጥቼ የምሰጠው። የመፍጠር ግን እንትኑ አለኝ። አሁን ጥሩነቱ ምንድነው? እሱ ነገር በቃ አልፎርሽም። ዝም ብዬ እሰራለሁ፣ ጽፋለሁ ምናምን። ለምን እኔ ሙያ ውስጥ ስገባ የሙያው ፍቅር ገዝቶኝ ነው የገባሁትና ለሙያው በቃ ደስ ይለኛል። ያለሱ የምኖር የማይመስለኝም እና እስቲ ወደፊት ሁኔታዎችን አይቼ ብዙ ሰዎች ይናደዳሉ። አወጣለሁ አወጣለሁ ትላለህ። የአንተ ዘፈን በሰርዲን ቆርቆሮ ነው እንደሚወጣው ብሎኛል አንድ ልጅ እና አወጣለሁ። ያው የተቀመጠ ነገር ይወጣል።
ይወጣል፣ ግን ያው ማየት አለብን። ጊዜ አይፍጅ፣ ጊዜ አይፍጅ። ለማንኛውም በርታ በልልን። በዚህ አጋጣሚ እስቲ የተቀነጫጨቡ አንድ ሁለት ስራዎችን ለተመልካቹ እንጋብዝና ስንመለስ በሌሎች ጉዳዮች የተጨዋወትን ቆይታችን ይቀጥላል።
አመሰግናለሁ።
ተመልካቾቻችን እየተከታተላችሁ የምትገኙት ከዋልታ ቴሌቪዥን እየተላለፈ የሚገኘውን የእሁድ ቁርስ ፕሮግራማችንን ነው። ቆይታችን አሁንም ይቀጥላል። እስቲ ቪዲዮን እንመልከትና ተመልሰን እንገናኛለን። ተመልሰናል። አጠር አጠር አድርገን ተመለከትን። ፌስቡክንም ሁለተኛውንም ስራ በጣም ቆንጆ ነው።
እውነት ነው።
ቆየት ያሉ ዘና የሚያደርጉ ስራዎች ናቸውና ጥሌ ከዚህ ከኮሜዲው ባሻገር ሌሎችም ስራዎች ላይ ለምሳሌ ፊልሞች ላይ መደበኛ ፊልሞች ኮሜዲ ራሱን የቻለ የራሱ ሙያ ነው። ያዝናኑ ቁም ነገር መንገር አለው። በሌላ በኩል ደግሞ ፊልሞች ላይ እንደውም እኮ ፊልም ሲጀመር አካባቢ ብዙ ሰዎች ልብ ውስጥ ያለው ቀዝቃዛ ወላፈን ፊልም ነው ብል ማጋነን አይሆንም እና የቴዲ ተሾመ በጣም ተወዳጅ ሁሌም እንደ አዲስ ቢታይ የማይሰለች ስራ ነው እና እዛ ላይ ደግሞ እድለኛ ሆነህ ከጀማሪዎች ውስጥ ልበለው ብቻ በዛን ዘመን 90ዎቹ መጀመሪያ ነው አይደለ?
መጀመሪያ።
ያው ቀዝቃዛ ወላፈን በደንብ የታየ አሁንም ቢታይ የማይሰለች ስራ ነው እና እዛ ላይ ያንተም cast ነበር እና እስቲ ለተመልካቹ እንጋብዝ። አንተም በትዝታ በምና ወደ ኋላ ተመለስና ስንመለስ እስቲ የነበረህን ነገር ታጫውተናለህ። እንመልከተውና እንመለስ። ተመለስን ተመልካቾቻችን፣ በጣም ደስ ይላል።
ደስ ይላል።
አሴር በዳኔ አዎ፣ በጣም።
እጅግ ረጅም ጊዜ ነው። በጣም ረጅም ጊዜ ነው።
ሽመልስ፣ በጣም ብዙዎች ያሉበት።
ሽመልስ አበራ፣ ይህም ራሱ የቴዲ ወንድም ነው እኮ።
የራሱ ኧረ።
የቴዲ ስቱዲዮ። ሙሉቀን እኮ ነው። ሙሉቀን እኮ ጎበዝ ጎበዝ ተዋንያን ነው። ብዙ ፊልሞች ሰርቷል።
አዎ አዎ
እሱ ነው እና እንደሚመስለኝ እኔ የይርዳው ጓደኛ ነበርኩ። ቴዲ የመረጠበት ዝም ግምት ነው እና ቴዲ ከይርዳው ጋር ብዙ ሲያየኝ ያንን color አግኝቷል፣ እሱ የሚፈልገውን color። ይሄኛው ወንድሙም ማየት የተሳነው አድርገን ስንሰራው ለእኔ በጣም ቀላል ነበር። ለምን ከይርዳው ጋር ብዙ ያው ቅርበት ስለነበረን stage ም ላይ እኔ ስለሆንኩ ማደርሰው የምመልሰው እና በጣም ደስ ብሎኝ ነው የሰራሁት ይህን ስሜት። እና አንድ ጊዜ ይርዳው ለካ ስታጠናኝ ነበረ ብሎኛል እኮ ይርዳው። እና no፣ እንደዛ አይደለም፣ የእኛን ግንኙነት የእኛን ጓደኝነት አይተው ነው እነሱ ያሰሩን አልኩት እንጂ ልክ ለዛ ነገር ስል ከእሱ ጋር እንትን ያደረግኩ መስሎት በኋላ ግን ሳይረዳኝ አይቀርም ባይ ነኝ። እና በጣም አሁን አስቴር አለች፣ አስቴር በዳኔ፣ እነዚህ ያን ጊዜ ፊልም አይታወቅም እኮ፣ ፊልም እኮ በዚህ ጊዜ ጉዲፈቻና ይሄ ነበሩ መሰለኝ። እና ይሄ ፊልም ሲወጣ አገር ፍቅር ለመመረቅ እንትን ሲል እሳት አደጋውን ዞሮ ነበር ሰልፉ። እኔ ትዝ ይለኛል። በጣም በጣም ብዙ ህዝብ ነበረ፣ ሞልቶ ሰው ተመልሷል። ለምን ፊልም በኢትዮጵያውያኖች ብዙ የተሞከረው ድሮ ጉማ ምናምን በሚል እነ ደበበ እሸቱ ከሰሩ በኋላ ቆይቶ ከብዙ ዓመት በኋላ በ screen ፊልም ለመጀመሪያ ጊዜ እንደዚህ feature film ትልቅ ሲኒማ የተሰራው ቆይቶ ከብዙ ጊዜያቶች በኋላ ስለነበረ ብዙ ተመልካች ወደደውና በዚህ ፊልም ያገኘሁት ዝና ከኮሜዲያኑ ባልተናነሰ ነበር በወቅቱ። ለምን አንደኛ እኔ ኮሜዲያን ነኝ። እዚህ ላይ አሁን የምላቸው ነገሮች የኮሜዲያን አይደለም። ያንን ኮሜዲያንነቴን ይዤ አይደለም። ያን ትምህርት ቤት የዩኒቨርሲቲ ተማሪ አንድ ሰው ሆኜ ነው የሰራሁት እንጂ እዛ በራሴ ቢሆን ክህሎቴንም እጨምር ነበር። ግን ዳይሬክተሩ በሚያዘኝ መሰረት ስለሆነ የሰራሁት ጥሩ ነው። እንትንም ላይ አለው እኮ ትንሽ የተወሰነ ቦታ ነው እንጂ ፍቅር ሲፈርድም ላይ አለው። እሱም ላይ ሰርቻለሁ።
በጣም ደስ የሚል ነገር ነው። እንደውም እንዳልከው የመጀመሪያ አካባቢ ነው እና ግን ደግሞ ጥሩ ተደርጎ ስለተሰራ ይመስለኛል አይደለ?
አዎ፣ የመጀመሪያ።
ዛሬም ድረስ እንድንጨዋወትበት የሆነው።
አዎ፣ ፊልሙ ሲሰራ መጀመሪያም ተሰብስበ ሲነገረን ለማስተማሪያነት ነው። ያን ጊዜ በጣም አደገኛ ጊዜ ነበረ።
HIV
HIV በጣም የተንሰራፋበት ነበረ እና እሱን ለማስተማሪያነት ነው ስለተባለ የፊልሙም ይዘት አይተሽ እንደሆነ በዚሁ እሷ አለብኝ ብላ ታምናለች። በዛ ምክንያት ነው አይደለ የፊልሙ ታሪክ የሚያጠነጥነው እና ለማስተማሪያነት የተሰራ ፊልም ነበረ። በኋላ ወደ ሲኒማ ቤት ሲሄድ ግን በጣም ጥሩ story ስለነበረው ለእኔም ማስታወሻዬ ነው እንዴ፣ በጣም ደስ ይላል።
አሪፍ አድርጋችሁ ነው የሰራችሁት።
በጣም።
በጣም ቆንጆ ፊልም ነው። እንግዲህ ብዙዎች የሚያውቁት ተወዳጅ ስራ ነው እና በጣም ቆንጆ ስራ ነበር። ለማንኛውም ቀዝቃዛ ወላፈን ዛሬም እንግዲህ ያላየው ምናልባት ይሄኛው ትውልድ ካላየው፣ አሁን የመጣው ትውልድ ካላየው እንዲያዩት አዎ እንጋብዛቸዋለን።
እንዲያዩት እንጋብዛለን።
በዚህ አጋጣሚ ቆንጆ ስራ ነበር። አንድ ስልክ መስመር ላይ አለ አሉኝ፣ እንቀበልና ከዛ በሌሎች ጉዳዮች የተጨዋወትን ቆይታችን ይቀጥላል።
ያው ስለኔው ነው።
ስለ አንተ ነው። አዎ፣ ስለ አንተ።
እንቀበል።
ዛሬ እንግዳችን አንተ አይደለ?
እሺ።
Hello።
Hello, hello።
ጤና ይስጥልን።
ጤና ይስጥልን ብለናል።
ሰላም ነው። ማን እንበል?
ዘውዱ በቀለ እባላለሁ።
ኦ።
ዜድ።
ጥላሁን
በጣም ደስ ይላል።
ጓደኛ ነኝ።
አዎ፣ በጣም የምንወደው የምናደንቀው የወላይትኛ ሙዚቃ ተጫዋች ዘውዱ በቀለ ነው በስልክ መስመራችን የሚገኘው።
በጣም።
ዘውዱ፣ ስለደወልክ በስልካችን ስለገባህ ደስ ብሎናል። እስቲ ያገኘው ጥሌን፣ ያው ጓደኛ ናችሁ።
ዜድ እንደ ጓደኛ አይደለም ወንድሜ ነው።
ወንድም።
ወንድሜ ነው። ምክንያቱም እኔ ከዘውዱ ጋር የ30 ዓመት ትውውቅ አለን። በጣም ከልጅነታችን ጀምሮ almost ጓደኝነት ዜድ ከ10 ዓመት ከዘለለ ወንድም ነው የሚሆነው አይደለ?
ትክክል ትክክል ብለሃል ጥላሁን።
ስለዚህ ዜድ ወንድሜ ነው።
በጣም ደስ ይላል።
ጓደኛዬ ሳይሆን ወንድሜ ብለው ነው ለኔ ምክንያቱም
Wow!
አሁን ምንድን ነው መሰለሽ፣
አዎ።
ጥላሁን በጣም talentful የሆነ የመድረክ መሪና ሙዚቃዎቹን ማነው እነዚህ በኮሜዲ እያዋዛ የቁም ነገር ነገሮችን በጥበብ አዋዝቶ ሲያቀርብ በጣም talentful የሆነ ጥበበኛ ሰው ነው እና በጣም አድናቂ ነኝ። ከማድነቅም በላይ በጣም ጓደኛዬ ነው እና ሲሰራው ላይ እያንዳንዶቹ ስራዎቹን አይለታለሁ እና በጣም ከፍተኛ ጥረት ያደርጋል።
ልክ ነው።
Art ኡን ወደ ተሻለ አይነት ደረጃ ለመውሰድ በጣም ከፍተኛ ጥረት የሚያደርግ ብርቱ፣ ለእኔም ሞራል የሚሰጠኝ ወዳጄ ነው እና ጥላሁንን ከሚገባው በላይ አደንቀዋለሁ። በርታ፣ እግዚአብሔር ከአንተ ጋር ይሁን እለዋለሁ።
ዜድ፣ እኔም ያንተ በጣም አድናቂ ነኝ። ዜድ ጊታሪስት ነው፣ የዜማ ደራሲ ነው፣ ግጥም ደራሲ ነው፣ ድምፃዊ ነው። ዘውዱ በቃ በእውነት ነው የምለው internationally የማየው ነው። በእኔ ይሄ የኔ የግል አስተያየቴ ነው። ዓለም አቀፍ ሙዚቀኛ መሆን የሚችል ታላቅ ሙዚቀኛ ነው። ስራዎቼን ለእሱ አሳየዋለሁ። ባይገርምሽ አቤት አቤት የሚል በጣም የሚወደድ ዘፈን ብዙ ሰዎች ያው ከዛ በኋላ በታወቅኳቸው በሰራኋቸው ነገሮች የሚታወቅ ይመስላል። እኔ ግን መጀመሪያ ስታወቅ ዘውዱ ያውቃል። ኢትዮጵያ ብሔራዊ ቲያትር ለመጀመሪያ ጊዜ ከታማኝ በየነ ጋር መድረክ ላይ በቀረብንበት ጊዜ ዘውዱ ምስክር ይሆናል። አበባ እሱ በሰጠኝ ጊዜ አቤት አቤት የምትለው intro የዘውዱ ናት እና እሷን ሙዚቃ arrangement ያደረገልኝ እሱ ነው። በእሷ ዘፈን ነው ከህዝብ ጋር የተዋወቅኩትና ዘውዱን በጣም አመሰግነዋለሁ፣ እወደዋለሁ። Thank you ዘውዱ።
በጣም ደስ ይላል። ያን አጋጣሚ ታስታውሰዋለህ ዘውዱ?
በጣም ነው የማስታውሰው። ምክንያቱም እኔ በጣም የታማኝ በየነ አድናቂ ነኝ። ብዙም ጊዜ እንትን እናገራለሁ mass media ላይ ከጥላሁን ጋራ ነው የሚመሳሰልብኝ። ጥላሁንም ማድነቅ የጀመርኩት ታማኝን አይቼ እና የታማኝ አይነት ይዘት አለው። መድረክ ላይ የሚፈጥራቸው ፈጠራዎች፣ የሚሰራቸው መድረክ አመራሩ፣ አካሄዱ ሰውን ሲያዝናና ልክ የታማኝ አይነት አካሄድ አለው እና በጣም አስታውሰዋለሁ ጊዜውን።
ዜድ አመሰግናለሁ። ዜድ
Wow፣ በጣም ደስ ብሎናል ዘውዱ ስለደወልክ። በነገራችን ላይ ቀጠሮም ይዘናል ከአንተ ጋር በዚህ በእሁድ ቁርስ ፕሮግራም ላይ ከአንድ ወር ኋላ እንደምንገናኝ በዚህ አጋጣሚ በቀጥታ ለተመልካቹ ቃልህን
Okay፣
እኔ ደግሞ ስለሱ
አስታውሻለሁ።
እመጣለሁ።
ብትጠይቁ ዜድ
ችግር የለውም፣ እመጣለሁ።
አዎ።
ወይ
እንግዲህ አንተ ስትጠየቅ ያው እኔ መቼም እንደዚህ መደወሌ አይቀርም እና ስለምናውቃቸው ጉዳዮች ባወራስ
ብዙ አታውራ እንጂ አውራ።
ዘውዱ ጋር ብዙ ታሪክ ስላለው ብዬ ነው።
ኧረ
አዎ በጣም
አሪፍ፣ በጣም ደስ ይለኛል። እንግዲህ ብድርህን ትመልሳለህ ያኔ።
እሺ፣ እሺ ዜድ
ዘውድዬ ስላገኘን ስለደወልክ ደስ ብሎናል። መልካም ጊዜ ይሆንልህ።
አሜን። አመሰግናለሁኝ። እግዚአብሔር ከእናንተ ጋር ይሁን።
እናመሰግናለን። አሜን።
አሜን አሜን።
ከሁላችን ጋር ይሁን። እሺ፣ ብዙ ነገር ልትነግረኝ ተዘጋጅተሃል።
በጣም ግን እሱ በሚጠየቅበት ጊዜ ብናወራ በጣም ደስ ይለናል።
ይሁን፣ ተው እንጂ።
ወጣትነታችንን በጣም በብዙ መልኩ ያሳለፍናቸው ነገሮች አሉ። የፍቅር ታሪኮች አሉን እኔና እሱ የምናውቀው እና ዘውዱ በጣም ብዙ ነገሮች ነው ያደረግነው እና አጫውትሻለሁኝ አሁን ጊዜ
ኧረ ተው። እሺ፣ ደስ ይለኛል። ያው አንድ ወር ነው ያለኝ።
ጥሩ አደራሽን ደውይልኝ።
በአጋጣሚ ቀደም ሲል ነበር የተደዋወልነው ከሱ ጋር እና
በጣም ነው የምትዝናኘው እውነት።
በእውነት ግን እኔ እንደው አንድ ወር ሙሉ እኔ መታገስ አልችልም በተፈጥሮና ቶሎ መስማት ያጓጓኛል። አንድ ነገር ቆይ ስባል አልችልም እና አንዷን አንዷን
አይ በጣም ዘውዱ በቃ አሁን በትዳር ውስጥ ነው ያለው።
አንዷን ብቻ ንገረኝ፣ ሌላው ይቀመጥ።
የሁለት ልጆች አባት ነው።
እህ
ዘውዱ ብዙ ነገሮችን አልፈዋል እና በጣም እወደዋለሁኝ እና ከሴቶች ጋር ያለ ግንኙነት አይመቸውም ዘይድ እና በጣም የሆነች ልጅ አፈቀረ።
እህ እህ እህ
ከዛ ልጅቷ ደግሞ ትንሽ አልፎ አልፎ ትጠፋበታለች እና በእሷ ታሪክ ብዙ ነው ታሪኩ እና ትንሿን ነው የማወራልሽ።
እህ እህ
ሲኒማ ቤት ገብታ አገኘናት።
እህ
አረ ዘውዱ ሲኒማ ገብታለች። ትኬት ቆርጠን ገባን። ጨለማ ውስጥ የቱ ጋር እንዳለች ጠፋችብን። እንደዚህ እያለ እንደዚህ እያለ ሲፈልጋት መጨረሻ መድረኩ ላይ ፊልም እኮ እየታየ ነው። መድረኩ ላይ ቆሞ እንትና ትወጪ እንደሆነ ውጪ ነግሬሻለሁ
ኦ
ብሎ ሰው በሙሉ ሲልበት እኔ ከእናንተ ጋር አይደለሁም እሷን እንፈልጋለሁ ብሎ መብራት አስበርቶ እኮ ያስፈለገ ልጅ ነው።
ስለዚህ በጣም ብዙ ታሪኮች አሉን በዚህ ጉዳይ እና ሌሎች ሌሎችን ደግሞ በሱ ፕሮግራም ላይ እና ዘውዱ በጣም አይናፋር፣ ይሄ በተለይ ከተቃራኒ ጾታ ጋራ ብዙ አይመቸውም።
በጣም ያው ማንሳት እንችላለን።
ዘውዱ ምንድነው ስራው ላይ ነው በቃ በጣም ያጠናል ምናምን እና አንዳንድ ጊዜ አንድ girlfriend ም ነበረችው።
ስራው ላይ።
አሁን ትዳሩን የተከበረ ትዳር ውስጥ ያለ ልጅ ነው። ባለቤቱም ጓደኛዬ ናት። በጣም አከብራታለሁ። ሁለት ልጆች አሉት። ከዛ በፊት ስለነበረው ነው ማወራሽ እና ብዙ ጊዜ ሙዚቃ ላይ ስለሚቆይ ልጆቹ በቃ ጊዜ ስለማይሰጣቸው ጥለውት እስከ መሄድ የሚደርስ ለሙያው ትልቅ መስዋዕትነት የሚከፍል ሙያተኛ ስለሆነ እና ሌላ ጊዜ ደግሞ ሌላውን ነገር እነግርሻለሁ።
ያው አጋጣሚ የተፈጠረው በተለይ ያው በሰፊው ትነግረኛለህ ብዬ አስባለሁ። ያው እናውቃለን ባለትዳር ላይ የልጆች አባት ነው። እንደውም በአንድ ቃለ መጠየቁ የሬዲዮ ቃለ መጠየቅ ላይ ይመስለኛል በጣም በሚገርም ሁኔታ ለባለቤቱ ያለውን ፍቅር ሲገልጽ ሰምቻለሁ።
ኦ በጣም ጥሩ ሰው፣ በጣም ጥሩ ሴት ናት።
እና ቆንጆ ጥሩ የሚባል ትዳር አለው በዚህ አጋጣሚ እና አዎ
እንግዲህ 30 ዓመት ስልሽ ቀላል አይደለም።
እውነት ነው።
እኔና እሱ አብረን ከልጅነት ጀምሮ በሙያው ውስጥ በጓደኝነት አሁን የሚኖርበት አካባቢ እኮ ዘውዱ ከኔ ጋራ መጥቶ ነው እዛ ሰፈር አሁን ነዋሪ ነው። ማንም ያውቀዋል። ግን በእኔ ምክንያት ነው እዛ ሰፈር እንኳን የመጣው። ማንንም የሚያውቀው ሰው የለም። እና ዘውዱ ደግሞ ብዙ የራሱ ታሪኮች ያሉት ስለሆነ ራሱን ብትጠይቂው ደግሞ ብዙ ነገር ያጫውትሻል።
በጣም አዎ በጣም አዎ ጥሩ ጊዜ ይኖረናል ብዬ አስባለሁ። ለማንኛውም አንድ የምደውልበት ሰው አገኘሁኝ በዚህ አጋጣሚ።
Thank you።
አሪፍ ጥሌ፣ እስቲ ወደ እንትን እንምጣ፣ ወደ ያው ሀገራዊ ጉዳዮች ላይ በደንብ ትሰራለህ፣ ትሳተፋለህ።
እውነት ነው፣
የተለያዩ ማህበረሰብ ነክ ጉዳዮች ላይ በደንብ ያው ኮሜዲው ያዝናኑ ማስተማርም ነው አይደለ?
እውነት ነው፣
መሳቅ ሲባል ዝም ብሎ ማሳቅ ብቻም ሳይሆን በደንብ መልእክትን መናገር የሚችሉ ሀሳቦች ይነሱበታል ስራዎችህን ላይ።
እውነት ነው። ልክ ነው።
እና አባይ ላይ አንድ ቆንጆ የሰራውን ስራ አግኝቼ ነበረ እና ምናልባት ለተመልካቹ እንጋብዛቸውና ከዛ በኋላ እሱ ላይ መጫወት እንችላለን።
አዎ እሺ፣ እንችላለን፣ እንችላለን።
ሌሎች ጉዳዮችንም ልናነሳ እንችላለን። ቀጥታ እስቲ አባይ ላይ ወደ ሰራው ስራ እንለፍ። ተመልሰናል ተመልካቾቻችን። እንግዲህ አባይ ሀገራዊ ትልቅ አሻራችን ነው እና አንተም የበኩልህን በስራ አድርገሃል።
እውነት ነው፣ እውነት ነው።
ቆንጆ ነው፣ ክሊፑም በጣም ቆንጆ ነው። አርቲስት ተዘራን ነው ያየሁት ነው የመልክ መመሳሰል ነው።
አይ አይደለም።
እስቲ ያጫውተኝ፣ ህጻናትም አሉበትና እስቲ እሱን ንገረኝ።
አዎ ይህንን ዘፈን ስሰራው ያው አባይ ሁለት ሶስት ጊዜ አራት ጊዜ ሄድኩ። እዛ በዓላት ሲሆን ለሰራተኞቹን ለማዝናናት እንሄዳለን እና እዛ ጋር ያየሁት የስራ ትጋት፣ ፕሮጀክቱ በጣም ሰፊና ትልቅ ነው። በጣም ትልቅ ነው። እዚህ ጋር እንደምናየው አይደለም። ሁሉ ሰው ሄዶ ቢያየው ኢትዮጵያ ምን አይነት ሀገር እንደሆነች የሚረዳ ይመስለኛል። ትልቅ ሀብት ነው። ትልቅ፣ እጅግ በጣም ትልቅ እና ይቆጭሻል። ይህን ያህል ዘመን ፈሶ ዝም ብለህ ነው ምናምን ብዬ አሰብኩኝ። እዛ ጋር የሰራተኞቹ ወደ 7 ሰዓት አካባቢ ነበረ ምሳ በልቼ ዞር ስል በመቶዎች የሚቆጠሩ ሰራተኞች አንድ ሰው የለም፣ ትሪና ምናምን ብቻ ነው ያለው። በቃ የስራ ባህላቸው እና ለስራው ያላቸውን ጉጉት ሳይ በጣም ገዛኝ። በቃ የነሱና በሚመጣው ዓመት አዲስ ዘፈን ይዤላችሁ ሰርቼ እመጣለሁ ብዬ ቃል ገባው እዛ መድረክ ላይ። እሱ ብቻ አይደለም፣ አለ ደግሞ ኢትዮጵያዊነት ከኔ ምን ይጠበቃል የሚለውን ነገር መስራትም ስለነበረብኝ ይህን ዘፈን ሰራሁትና produce የሚያደርግልኝ ሰው ስፈልግ አንድ ሴት ጓደኛዬ ናት። እሷ እዛው ላይ ያለች ሳሮን ስዩም ትባላለች። አሁንም አመሰግናታለሁ። እሷ produce አደረገች። ከዛ መስራት ያለብኝ ከህፃናቶች ጋር ብቻ ነው ብዬ አሰብኩ። ይህንን ያደረግኩበት ምክንያት አባይ እኔ አሁን ያለሁበትን እድሜ ተመልከች፣ እንታገላለን፣ ለልጆቻችን የምናስቀምጠው ነው። እናንተ ናችሁ መደሰት ያለባችሁ ልል ፈለግኩ። ምክንያቱም በቃ እኛ ደክመን ለልጆቻችን የምናሳልፈው ነገር ሁል ጊዜ ልጆቻችን ቀና ብሎ እንዲሄዱ ያደርጋል። ስለምን የእነሱን ልክ በልጆቹ ጭፈራ ውስጥ የምታየው ነገር የሆነ ተስፋ፣ ብርሃን፣ የወደፊቷን ኢትዮጵያ ትልቋን ኢትዮጵያ የምናይበት እንዲመስል ብዬ ህፃናቶች ልጆች ብቻ ሰብስቡልኝ ብዬ፣ እኚህ ሰውዬ ተዘራን ይመስላል አይደለ? ይሄ ሰውዬ አይደለም፣ ቤት ፈቅዶልን እሱ ጋር ይሄ አሁን እንጨት የተቆሰቆሰበት ግቢው የእነሱ ነበር።
በጣም በጣም።
እባክህን ብዬ እኔ ነኝ አስቸግሬው እዚች ቦታ ላይ ግባልኝ አልኳት። እሷ ደግሞ የኢትዮጵያ ብሔራዊ ቲያትር ድምፃዊ ናት፣ ሰናይት ናት።
አዎ አዎ
እና ከነሱ ጋር ሆኜ ስለዚህ ሰራው። እና ይህንን ስሰራ ምንድነው አገራዊ ጉዳይ ላይ ሁል ጊዜ ያው ጦርነቱም ጊዜ ነበርኩኝ፣ በአባይም ጉዳይ በ8100ም ላይ ጥሩ ስራ ሰርተናል።
አዎ
በጣም ውጤታማ የሆነ 8100 የሚለው፣ እንደገና ኮሮና ደግሞ ኮሮና ተዘጋጅቶልሻል ዋና ምንም ነገር ቢመጣ አገራዊ ጉዳይ ለሆነ ነገር የመስራት ፍላጎቱ ስላለኝ፣ እንዴት መሰለሽ የመስራት ፍላጎቱ አለኝ ሲልሽ የሚረዳኝ ሰው ካለ ከውስጤ ነው።
0 0 አዎ እና ሰውና
በቃ ከውስጤ ልሰራ ዝግጁ ነኝ። ይህንን ማለቴ አይጨምርልኝም አይቀንስልኝም፣ ግን ስሜቴን መግለጽ ስላለብኝ ከውስጤ ነው የምሰራው። እና ኢትዮጵያ የሚል ዘፈንም አለኝ አሁን ከአልበሜ ጋር የማወጣው አዲሱ።
አዲሱ።
እና እንደገና ደግሞ አንድ ዘፈን አለኝ። በዘር ሳንለይ በቀለም አድሎ የአዳም ዘር ሁሉ አንድ ነን ብሎ እራብ ተፍቶ በሽታው ከሎ ያለው ለሌለው ኑሮ አደላድሎ ድፍን ዓለሙ ደንደረን ጠመንጃ ጥሎ ድንድር ሺህ ዓመት ነበር የአንድ ቀን ውሎ ፈጣሪ ብሎ ደጉም ቢያወርደው ቀናውን ለሰው በጎ ቢያለምደው እንደዚህ ነበር የሚወደደው፣ እንደዚህ ነበር የሚወደደው። ወይ ፍቅር ወይ ፍቅር ድንድሬን አወይ ፍቅር ታሙ እንኳንስ ምግባሩ ይጣፍጣል ስሙ የሚል ዘፈን አለ። እንደሱ ማለት
አዎ በጣም አሪፍ። ጥሌ እንግዲህ ያው የመድረክ ሰው ነህ። በጣም ረጅም ጊዜ መድረክ ላይ ቆይተሃል። የኮሜዲ ስራዎችን በደንብ ትሰራለህ። በአልበም ሳይቀር እንደዚህ እና ባልተለመደ ሁኔታ ብዙ ጊዜ የመድረክ ነገሮች ናቸው መድረክ ላይ ያልቃል ብዙ ጊዜ ኮሜዲ። ያንን ከፍ አድርገኸው ግን ሙያውን በማክበር የተለያዩ ቪዲዮዎችን ጭምር በመስራት በክሊፕ ቆንጆ አድርገህ ታዘጋጅልናለህና እንግዲህ በዚህ የረጅም ጊዜ ልምድህ ውስጥ በእርግጠኝነት በጣም ብዙ ገጠመኞች ይኖረሃል ብዬ አስባለሁ እና እስቲ ከማትረሳቸው ገጠመኞች ውስጥ አንድ ሁለቱን ጀባ በለን።
ይሄ ከማረሳቸው ገጠመኞች ውስጥ ሁልጊዜ መድረክ ስሰራ ሰው ሲሸልመኝ አጋሼ መልሳለሁ ትላለሁ እና ሰው ይስቃል ሁልጊዜ። ምክንያቱም የሽልማት መልስ የለም፣ ሽልማት ሽልማት። እና አንድ ቀን ይሄንን ያውቃል መሰለኝ የሆነ ሰውዬ የሆነ ብር ሰጠኝ። አጋሼ መልሳለሁ ስለው 100 ብር ነው የሰጠኝ። እሺ ብሎ ተቀብሎ 50 ብር ሲሰጠኝ፣ አይ ያኛውን መልሱልኝ ስል ሰው መሳቅ ጀመረ። አይ መልሳለሁ ብለኸኛል አይደል እንዴ? ክርክር ጀመረ። ደግሞ ማይክሮፎን እያስጠጋሁለት ነው። ከዛ በዚህ ሰው በጣም ተዝናና። በጣም የሳቀበትን ጊዜ አስታውሳለሁ። አንድ ጊዜ ደግሞ ስታዲየም እነ ቀነኒሳ እነ ምናምን አሸንፈው ማታ ነው የተደወለልኝ። ከምሽቱ 6 ሰዓት አካባቢ ተደወለልኝ። ጠዋት እንቀበላለን ስታዲየም፣ ዘፈኖችን በእነሱ ቀይረህ እንድታቀርባቸው ሲሉኝ እሺ ብለን ከሌሊቱ 9 ሰዓት አካባቢ ተደዋውለን ጥናት ጀመርን። ሌሊት 9 ሰዓት ለጠዋት እንደዚህ ነው ስራው።
ለጠዋት
አንዳንድ ጊዜ ሲሰራ እንደዚህ። ከዛ ሌሊት ጠዋት ገባን ስታዲየም። ቃሎቹን እፈልጋለሁ እና እዛ ጋር የጻፍኳቸው ነገሮች አሉ እና አሁን ስማቸውን መጥራት የሚገባኝ ነገር ነበር እና ቀነኒሳ ስል አንበሳ፣ ደራርቱ ስል አንበሳ ምናምን ብያለሁ። ደርድሬው በካርቶን ላይ ጻፍኩትና stand ኡ ላይ አስቀመጥኩ። አንድ የኔ ጓደኛ bassist ነው። እኔ እዛ ዞሬ ስመለስ ብድግ አድርጎ አንቺ ለቺፌ የባህል መድኃኒት እንደዚህ ለኪንታሮት ለምናምን ብሎ ጽፎ አስቀምጦታል። እና እኔ እየዘፈንኩ ዞሬ ስመለስ ሳየው ለቺፌ ይላል፣ ለኪንታሮት ይላል፣ ለቁርጥማት ምናምን የሚል ነው እንዴ። ከዛ እነሱ ሙዚቀኞቹ እንዳሉ ወደቁ። በቃ በሳቅ። ለካ እነሱ ተመካክረው ነው። እኔ ምንድን ነው የተጻፈው እዚህ ጋር?
ሰው በቃ ሙዚቀኞች እየሳቁ ሲወድቁ ህዝቡ ከዳር እስከ ዳር ምን እንደሆነ አያውቅም። ኦ ብሎ በቃ ሲል ምን እንዳደረጉ ታውቃላችሁ ምናምን ብዬ ልናገር ስል ሮጦ ጊታሪስቱ አፌን ልቀቀኝ ይናገራሉ። ከዛ ሰው ምክንያቱንም ሳያውቅ በጣም ተዝናና። እስካሁን ድረስ የሚጠይቁኝ ልጆች ያኔ ግን ምን ተፈጥሮ ነው ምናምን ይላሉ። ግን አሁን ልንገራችሁ እንደዛ አድርገው ስለቀየሩብኝ ነው የጻፍኩትን። እና አንዳንድ ጊዜ በሙዚቀኞች ውስጥ ብቻ የሚታሰብ እዛ ጋር የማይታወቅ ብዙ ነገሮችን እንፈጥራለን። እና እንደሱ አይነት ነገሮች ያጋጥመኛል።
በጣም የሚገርም አጋጣሚ።
በህይወቴ ግን በጣም የምደሰትበት ለእኔ ፈጠራ ነው ብዬ የማስበው ሃይማኖት ግርማ እየዘፈነች እየመጡ የሚስሟት በብዛት ሴቶች ናቸው። እና ያን ቀን ያልኩት ነገር እስካሁን ለእኔ የሚገርመኝ በቃ ከዚህ በኋላ ሴቶች ወደዚህ መታችሁ እሷን መሳም ክልክል ነው፣ መጀመሪያ እኔን ትስማላችሁ፣ እኔ ሄጄ እሷን እስማለሁ ያልኩት ነገር አሁን ድረስ ግን moment ላይ የተፈጠረ ነው። ቃሉ moment ላይ የተፈጠረ ብዙ ጊዜ እኔ በግጭቶች ውስጥ የሚፈጠር እንጂ ከቤት ይዤ የምመጣው ያ የሰራኋቸው ዘፈኖች ምናምን ካልሆኑ መድረክ ላይ ምንም ለምን አትዘጋጅም ይሉኛል። ለምን እንዴ ራሴ የምፈትሸው እዛ መድረክ ላይ ቆሜ ነው። Challenge ማለት እሱ ነው። በመጣው ነገር ላይ መልስ መመለስ ካልቻልኩ የትኛው ነው የኔ ኮሜዲያንነት? እኔ እኮ መሆን የምመኘው እኮ ትልቅ ነው። እነ ሚስተር ቢን፣ እነ ኤዲ መርፊን፣ እነ ቻርሊ ቻፕሊንን ነው ቤቴ በብዛት የማየው። ለምንድን ነው መሰለሽ ሩቅ አስብ የሚባል አባባል አውቃለሁ። እና አንዳንድ ጊዜ ደግሞ ምን በጣም አስቸጋሪ ነገሮች okay ውስጣቸው ልክ ስትገቢ እኮ ያልተጠበቀ እውነት የማሸነፍ እውነት ሊመጣ ይችላል። ለምን እፈራቸዋለሁ ብዬ እዛ ጋር ነው አነዛ ማድረግ የእነሱን ለመሆን አይደለም። የእነሱን ግማሽ እውቀት ካገኘው እዚህ ሀገር አንደኛ ነኝ። ይህን ቅር ከላችሁ እኔን እመኑኝ፣ በጣም በትልቁ ያሰባችሁት ነገር ግማሹን እውቀት ካገኘን እዚህ አንደኛ ነው ብዬ አስባለሁ። ስለዚህ ጽሁፎችም ላይ የምጠነቀቀው ለዚህ ነው። እና ለምን እንደዚህ አሰብክ እንዳትሉ፣ ትልቅ አስብ፣ መካከሉ ላይ ወይም ደግሞ ሩብ ጉዳይ ላይ ትክክል ከመጣ አሸናፊ ነው። እዚህ
ያ ትልቅ አስብ ትልቅ እንድትሆን የሚባል አባባል አለ አይደለ? ማን እንዳለው ባላውቅም
አንድ girlfriend ያለችኝን ልንገርሽ፣ ይቅርታ አድርጊልኝ፣ ያው ጨዋታ ነው የያዝነው እና እናንተም እየሰማ ምን አለች፣ በመኪና እየሄድን የሆነች BMW የድሮ ናት እና በቃ ፍራንክ ሳ እቺን ነው የምገዛልሽ ስላት፣ እንደ አዲሱን ተመኝልኝ እንጂ lose ብታረግ እኮ ቮልክስቫገን ነው የምትገዛልኝ ነው ያለችኝ። እሺ፣ ስለዚህ ትልቅ መመኘት ጥሩ ነው። በጣም ስንወርድ የተወሰነ ነገሮችን ጥሩ ይሆናል።
አዎ፣ በጣም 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 ትልቅ ሀሳብ ነው። መድረኮችን አልለማመድም ብለኸኛል እና ያው መድረክ ክብር ነው። ምክንያቱም እዛ ጋር አክብሮ የሚመጣ audience ነው ያለው እና ለዛ መዘጋጀት መድረኩን ለመምሰል ነገሮችን ሞቅ ሞቅ ለማድረግ መዘጋጀት ይጠይቃል። እዘጋጃለሁ፣ ግን የምዘጋጀው እዛ ጋር ስላለው ነገር እንጂ ለሚፈጠረው ነገር አይደለም ብለኸኛል እና ቀደም ሲል እንደውም ጓደኞችን ስጠይቃቸው ምንድን ነው ያሉኝ፣ ከእዛው ከሰርቶ ከሚመጣቸው ጉዳዮች በላይ መድረክ ላይ የሚፈጥረው ነገር የበለጠ ጉልበት አለው ብለውኛል እና እሱን ያረጋገጥክልኝ በጣም ደስ የሚል እንትን ነው እኮ የልምድ አለ አይደል? ያ ተደምሮ መጨረሻ ላይ የሚመጣ ውጤት ይመስለኛል። በዛ ደረጃ መድረክን ያህል ነገር ተቆጣጥረህ ሰዎችን እያዝናና እንደገና ቁም ነገር እየተናገሩ ማቆየት መቻል በጣም መታደል ነው ብዬ አምናለሁ።
ልክ ነው። እንትን ይቅርታ ልናገር።
ኧረ ተናገር፣ እያስፈቀድከኝ።
ምንድነው መሰለሽ አሁን ያልሽ የሚጠኑትን ታጠኛለሽ። ለምሳሌ በሙዚቃ የምሰራቸው ነው መግቢያዎቼ አሉኝ። እኔ መግቢያዎቼ የራሴ ናቸው እና የኔ ሀሳብ ምንድን ነው መሰለሽ ያቺ ሙዚቃ በመጣች ቁጥር የእሱ ነው እንድትባል ስለምፈልግ ሙዚቃዋንም ራሱ ተጠንቅቄ ነው እንትን እምላት ለእነሱ ማስጠናው። ሙዚቃውንም ራሴ ነኝ ይዤ የምመጣው እና ምንድነው የሚጠኑትን። ከዛ ውጪ ግን እኔ ከእንትና ቀጥሎ እንትና፣ እንትና ቀጥሎ እሱ የተለመደ ነው። አንቺም እኔም ዋና ሌላውም ከሙያው ውጭ የሆነ ሰው ከዚህ ቀጥሎ እንትና ይመጣል ሊል ይችላል። እኔ የምፈልገው የሚጋጭ ነገር ነው። እዛ ጋር በሚጋጨው ነገር ላይ መፍጠር። አንድ ጊዜ ላውራ፣ አንድ ጊዜ ምን ሆነ መሰለሽ፣ እንዳልሻማሽ ብዬ፣ አንድ ጊዜ ምን ሆነ መሰለሽ፣ እየሰራን እያለን መድረክ ላይ ሞልቷል እና ሞልቶ አዳራሹ ከውጭ ያሉ ሰዎች ተናደዱ።
ለምን አታስገቡ ነው? በቃ ከዚህ በላይ ሰው አይገባም። ከውጭ ድንጋይ ይወረውራሉና እዛ ጋር የሚያስተባብሩ ፖሊሶች ደግሞ እኛን ነው የሚያዩት። ከዛ እባክህ ንገርልኝ ከውጭ ድንጋይ አልፎ አልፎ ይወረወራል ስል እነዛንም ማስቀየም የለብኝም። ወጣውና ውጭ ያላችሁ ሰዎች ልክ ነው፣ ቦታው ሙሉ ስለሆነ እንትን አላለም እና ባይሆን ወይ ወጥተን ትንሽ ትንሽ ነገር ለእናንተ ደግሞ በነፃ ሰርተን እንሄዳለን። መቼም ትሰማላችሁ፣ በ speaker ይሰማቸዋል እርግጠኛ አልኩና እዚህ ያሉት በጣም ተንጫጩ አዎ ምናምን ሲሉ ምን ሆነ ድንጋይ ከዛ ተወረወረ። አዎ በጣም ጥሩ። ሰው ላይ ግን እስካሁን ድረስ ያየሁት ነገር የለም። እንዲሆን ያለው ያለ እናንተ ውጭ ያላችሁት አስተካክላችሁ ሩሩ አንድ ሰው አልመለከታችሁ አንድ ብድግ ያሉ ጠቅላላ እንደዚህ መጫወት ደስ ይለኛል። በቃ ከ audience ጋር መጫወት። የሆነ ልጅ ረጅም ግጥም ይዞ መጥቶ አንቺ መከራ ታይቶ መከራ ታይቶ ማይክሮፎን ሁሉ አለቅም አለ። እኔ ልቀበለው እያለ ግጥሙን ያወራል። ሰው ደግሞ ራሱ ወርደው ምናምን በስንት መከራ ልክ ሲጨርስ ሄድኩና ተመልሼ መጥቼ ያው እንግዲህ ደገም ባላችሁት መሰረት አንቺ ሊገሉኝ ማን ያሉት አለ። እንደዚህ አይነት ነገር ማጫወት እሱ ነው ኮሜዲያን የሚያደርገው፣ እሱ ነው መድረክ መሪ የሚያደርገው። እና የሆነ ነገር በተፈጠረ የሆነ ነገር ላያቸው ላይ አስቀምጠሽ ትሄጃለሽ። ቅድምም የነገርኩሽ የሃይማኖት ነገር ድንገት የተፈጠረ ነው አይደል? አሁን ብዙ ሰዎች እሱን ይላል። እኔ ከሱ ጋር መታገል ስለሆነ የምፈልገው ለምን ነው አጥንቼ የምመጣው? ምን አጠናል? ምን እንደሚሉ ምን ይታወቃል? ገብቶሻል? አንድ ሰውዬ እንደዚህ ውሃ በእንትን ውስጥ አድርጎ እንደዚህ እያለ ሰውን ይረጫል። ተዋልኩት እምቢ አለ፣ ተዋልኩት እምቢ አለ። በቃ ጨብጭቡለት ለዚህ ሰውዬ፣ ጋሼ ስታድግ እንዳይቆጭ ስለው አንቺ ውጪ ጠብቆ አገባልኝ አለ። እንደዚህ ነው መጫወት ማለት ለኔ እሱ ነው። አሁን መድረክን የምፈልገው እንደዚህ አይነት ነገሮችን እንዳዳብርበት ነው እና በጣም አዳብርበታለሁ። ለምን የሚጠና አይደለም እኮ ይሄ የሚጠና ድንገት በሚመጣው ነገር ግን አንቺ የምታመጪው ነገር በቃ አሪፍ ይሆናል።
አሪፍ ነው።
አዎ እንደዛ ብዬ ስለማስብ ብዙ ጊዜ challenge ኡን እፈልገዋለሁ። እንደውም ዝም ሲሉኝ ወይ የሆነ ነገር ካልተፈጠረ ነው የምናድደው። ለምን መልስም ማጣት አለብኝ አንዳንድ ጊዜ ብዬ አስባለሁ።
በጣም አሪፍ።
እና ለዛ ነው ትንሽ እጽፋለሁ አንዳንድ ጊዜ አንዳንድ ነገሮች አነባለሁ። ከአካዳሚ ይጠይቃል። በጣም የሚገርመው ነገር እውቀት ይጠይቃል። መድረክ መምራት በጣም ከባድ ነገር ነው። መድረክ በምትመሪበት ጊዜ ትልልቅ ጉዳዮችን ማውራት ትንሽ አንዳንድ ጊዜ ሸንቆጥ የሚያደርግ የአድዋ ፊልም ነው ምናምን ተብሎ ወጣ። አንድ ጊዜ ሀገራችን አድዋ ማለት እኮ የሁላችንም ነው። ማንም ኢትዮጵያዊ የሚያውቀው ታሪክ ነው። ከዛ እዛ ስጠይቅ 50 ብር መግቢያ አለው። ከዛ እኔ መድረክ ላይ የአድዋ ለታ እየሰራን እንደዚህ እንደዚህ አይነት ፊልም ተሰርቶ ነበር፣ ጥሩ ነው። የሆኑ ሽማግሌ ሰውዬ መጥተው ግን ይሄ ነው ታሪክ ማለት ጥሩ ነው፣ ፍቅርሽ ምናምን የምትሉትም ጥሩ ነው፣ ግን ይሄ ደግሞ የኢትዮጵያ ታሪክ ነው፣ እግዚአብሔር ይስጥልኝ አሁን እሱን ለማየት ነው የመጣው ሲል 50 ብር ይከፍላሉ ሲሏቸው፣ እንዴት 50 ብር አድዋን? አዎ ሲል ፊልም አይደለም እንደ የሰራችሁት? አዎ original ኡን በነፃ ተካፍዬ ፎቶኮፒውን ነው እንደ በ50 ብር የማየው አሉ ብዬ የተናገርኩት ነገር አለ። ይሄ ነገሮች ምንድነው ማንም ኢትዮጵያዊ ባህሉን ወይንም ደግሞ ታሪኩን ከፍሎ አይደለም ማየት ያለበት ብዬ አምናለሁ። እና እንደዚህ አይነት ነገሮች ትንሽ
መልእክት ናቸው።
መልእክት ናቸው። እንደዚህም ለማለት ትንሽ ማንበብ፣ ማየት፣ ማወቅ ይሄ ደግሞ አውቃለሁ እያልኩ አይደለም። እናቴ ትሙት እንደዚህ እንዳትሉ እሺ። እኔ የመሰለኝን ነው የምናገረው። በዚህ ውስጥ ደግሞ የቆየሁበትን ነው ያወራሁት። ይሄንን ደግሞ ያልኩትን ለማስታወስ ስል ነው። ያ የሆነበት ምክንያት ምንድነው? ትንሽ አይምሯችን ሰፋ ለማድረግ አሁን እኔ ለመጻፍ ማንበብ አለብኝ። ስለዚህ ሁሉም ሰው ቢያነብ ደስ ይለኛል። አንባቢ ነኝ እያልኩ አይደለም። ለምፈልገው ጉዳይ ግን የማነባቸው ነገሮች አሉ። ሁሉም ሰው ደግሞ አንባቢ ቢሆን እኛም ከፍ ያለ ሀሳብ ይዘን እንመጣለን።
Wow፣ በጣም አሪፍ አሪፍ።
እኔ የምመኘው አለ፣ የምመኘው አሁን የሆነ ኮሜዲያኖች አሉ። በቃ ባልተጠበቀ መንገድ ሲጠይቅ፣ ለምሳሌ ጠይቅሻለሁ መልስ ትመልሽልኛለሽ ብሎ በሁለት ሰዎች የሚሰራ puppet ነገር ይዤ ለመስራት ሀሳብ አለኝ። ለምን ግጭት እፈልጋለሁ። አሁን ደረጀና ሀብቴ ያሉ አይደል? እንደሱ አይነት ነገር አንድ እንደ puppet ነገር ይዤ በሁለት ድምፅ ለመስራት ትንሽ ሙከራ አደርጋለሁ። ከተሳካልኝ ይዤላችሁ እቀርባለሁ ብዬ አስባለሁ።
አዲስ ነገር አዲስ ነገር።
አዎ፣ አዲስ ነገር
Wow፣ በጣም ደስ ይላል። ልጠይቅህ ነበር እንደውም በቀጣይ ምን እንጠብቅ? ያው የአልበሙ ነገር አለ፣ ሁለት ሙሉ አልቆ ያልተለቀቀ፣ ሌላስ እስቲ ምንድን ነው የምንጠብቀው?
Stand up comedy።
አዎ፣ ምን?
Stand up comedy።
Stand up comedy።
Stand up comedy ግን እኛ አገር አሁን እንደተለመደው አጫጭር ቀልዶችን መደርደር ነው። ቀልዶች ማለት ተከሽነው ያለቁ ተከሽነው ያለቁ። እኔ አሁን በአደጉት በትልቆቹ ሳይ ከራሳቸው ነው የሚነሱት። ረጅም ነው በቃ ዝም ብሎ እየሄደ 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 በመሀል በመሀሉ እያሳቀ ነው። እንደዚህ ስለ ቤተሰባቸው፣ ስለ ጓደኞቻቸው፣ ስለ ምናምን፣ ስለ ትምህርት ቤታቸው እያወሩ የሚካሄድ እንጂ አጫጭር ቀልዶች ተቀጣጥለው አይደለም ብዬ አስባለሁ። እና እንደዚህ አይነት ወጥ የሆነ በራሴ ታሪክ ላይ፣ በጓደኞቼ ላይ፣ በቤተሰቤ፣ በአባቴ፣ በምናምን ላይ የተመሰረተ አንድ ሰፋ ያለ የ50 ደቂቃ ወይም የ60 ደቂቃ ኮሜዲ እያጠናሁት ነው። ቤት stage አዘጋጅቼ ከ audience ጋራ ሰርቼው እሱን የተቀረጸውን ለመልቀቅ ሀሳብ አለኝ። እሱንም እቅዴ ነው።
እቅዶችህ ናቸው። አዎ፣ እንግዲህ ጥሩ ነገር እንደምናገኝበት እናስባለን። እንደተለመደው ከአንተ ስራዎች ያው ጥሩ ነገሮችን እናገኛለን፣ እንዝናናለን፣ እንማርበታለን እና ቆንጆ ነገር እንደምታመጣ እናስባለን።
በጣም
ጥሌ፣ ሰዓታችን ትንሽ ሄድ ነገር ብሏልና ባልሄደ በቆየ እንያዘው፣ እዚህ ጋር ቆም እናድርገው።
ባልሄደ ትንሽ ባወራ ቆንጆ ነው።
አዎ፣ ጥሩ።
በነገራችን ላይ ቅድም ለማለት ፈልጌ ነበር በጨዋታ መካከል ፕሮግራምሽን እከታተላለሁ፣ አይቼዋለሁ።
አዎ፣ እሺ።
ጠዋት ስነሳ እሱ ላይ አድርጌ አየዋለሁ። እሑድ ቁርስን በጣም ወደዋለሁ እና ጥሩ ጥሩ ሰዎች ነው የምታቀርቢው። አንደኛ የነዛ ሰዎች የቆዩበት ልምድ የሚያካፍሉበት፣ የጠፉትን አምጥተሽ የምትጠይቂበት ስለሆነ አንቺን ማመስገን ፈልጌ ነው እግረ መንገዴን እና ፕሮግራሙን በጣም ወደዋለሁ።
በጣም አመሰግናለሁ።
በርቺ ምናምን ልበል። እሺ በርቺ።
ስንወጣ ትነግረኛለህ ጥልዬ፣ በጣም አመሰግናለሁ። በነገራችን ላይ ምን አስታወስከኝ፣ እንደውም አሁን ስታወራኝ ፌስቡክ ጓደኞች ያሉ ያው የተለያዩ የእሁድ ቁርስ ፕሮግራሞችን share አደርጋለሁ ከኛ። በዚህ አጋጣሚ የዋልታ የራሳችን tube አለን፣ www.waltainfo.com ነው እና እዛ ላይ ገብታችሁ የተለያዩ የዋልታን ፕሮግራሞች ማግኘት ትችላላችሁ። ሁሉንም ፕሮግራሞቻችንን እዛ እንጭናለን። በተጨማሪነት ግን በእኔ የፌስቡክ ገጽ ሊያ ተስፋዬ ብለው ቢገቡ የተለያዩ ፕሮግራሞችን የእሁድ ቁርስን share አደርጋለሁ እና እዛ ላይ ማግኘት ይፈልጋሉ። እና እግረ መንገድ ያው chat ያደርጉኛል፣ እገሌ ቢቀርብ እገሌ እገሌ ይሉኛል። እና አንዲት ልጅ ነበረች፣ ሴት ልጅ ናት እና ሁሌ ጥላሁን እልፍነህን ጥላሁን እልፍነህን ትለኛለች። እና እንደውም በዚህ አጋጣሚ ሌሎች እንግዶችን ሳመጣ ጥሩ ያልሆነ comment ጻፈችብኝ በአንድ ወቅት እና እኔ ያልኩሽ ጥላሁንን አይደል እንዴ፣ ለምንድን ነው ጥላሁንን ማታመጭልኝ ብላ ሌላ ሰው comment ላይ ሌላ ሰው share ያደረግኩት ሌላ እንግዳዬ ላይ ጻፈችብኝና ትንሽ እንትን አለችኝ። ማለት ሊሆን አይችልም እንደሱ ጊዜ ያለው ጥላሁንን አንድ ቀን አመጣዋለሁ ብዬ በውስጥ ጻፍኩላት ማለት ነው። እና መጨረሻ ላይ block አደረገችኝ ማለት ነው።
Okay
በቃ ሌሎች እንግዶችን ባመጣው ቁጥር ለምን ጥላሁንን አታመጪውም ብላ block አደረገችኝና ስሟንም አልጠራት አንድ በአካል ማላቃት የፌስቡክ ጓደኛዬ አንተ ስለመጣህ ዛሬ ደስ የሚላት ይመስለኛል። ምናልባት ደግሞ ጓደኝነትን ከጠየቀችኝ እቀበላታለሁ።
ይሆናል። Okay
በተደጋጋሚ ብላኝ ነበር የምር በቃ በጣም እና ያን አጋጣሚ ያስታወስከኝ ረስቼው ነበር። እንደውም አሁን ስንጨዋወት እንግዲህ ደስ እንደሚላት አስባለሁ።
okay።
ምናልባት ዛሬ ይሄን ፕሮግራም ካየችው በኋላ።
እንግዲህ ያው block ያደረግሽውን
አዎ። እና በዚህ አጋጣሚ ብዙዎችም እገሌ ቢቀርብ የምትሉኝ በጊዜ ሂደት የእንግዶችን ፕሮግራም አይተን አንዳንዴ አይመችም አይደለ?
ልክ ነው። እውነት
በዛ ላይ ፕሮግራሙ አንድ እሁድ ጠብቆ ነው የሚመጣው በየሳምንቱ ስለሆነ አዎ የሌላ ሳምንት መጠበቅ ይጠበቅብናል።
እውነት ነው። ሳምንት ስለሆነ
የግድ መታገስና ያላችሁትን በሙሉ ማድረግ ባንችልም ግን በተወሰነ ሁኔታ እንግዶቻችንን በእናንተ ፍላጎት ልናቀርብ እንሞክራለን። ጥሌ ግን ስለመጣህና ምናልባት ያች የተቀየመች ልጅ ድጋሚ እንድትመጣ እድል ስለፈጠልክ።
እንትን ሀሳብ መስጠት እችል ከሆነ አንዳንድ ጊዜ እንደዚህ ክህሎታችንን ከሙዚቃ ጋር ከምናምን ማቅረብ የምንፈልግበት አጋጣሚዎች ወደፊት እንደዚህ በ movie ም ላይ የሚሰሩ ሰዎች ክህሎታቸውን እንዲያሳዩ የተወሰነች፣ እኛም ደግሞ ከሰራናቸው ስራዎች ውስጥ አንድ verse ብትሆን በሙዚቃ እየሰራን፣ እሁድ ነውና እሁድ ጠዋት ደስ ይላል ከቁርስ ጋር ከምናምን ሲሆን ብዙ ሰዎች ይደስታሉ።
አዎ አዎ
ጠዋት ገና የሚነቁበት የአንቺ ሰዓት ደግሞ በጣም ጥሩ ሰዓት ነው።
ጥሩ ሰዓት ነው።
አዎ፣ አልጋም ላይ ጋደም ብሎ ሶፋም ላይ ጋደም ብሎ ለማየት የሚመች ሰዓት ስለሆነ ትንሽ entertainment ኡ አንዳንድ ጊዜ እንደዚህ አይነት ነገር ቢገቡበት እንደዚህ እንደ interview በደረቅ ሳይሆን ትንሽ ክህሎታችን የምናሳይበት ነገር ቢዘጋጅ ለወደፊቱ ጥሩ ነው ብዬ አስባለሁ።
በጣም አሪፍ።
ይህን ደግሞ ፕሮግራምሽን በጣም ስለምወድና ለፕሮግራምሽ ድምቀት አስተዋጽኦ ያደርጋል ብዬ ስለገመትኩ ነው።
እውነት ነው። በጣም ልክ ነህ ጥሌ። የሚገርምህ አሁን እንደ እቅድ ይዘናል። ምናልባት በአዲሱ ዓመት season break እናደርግና የተወሰነ እረፍት አድርገን ከአንድ ከሁለት ከሶስት ሳምንት በኋላ ማለት አዲሱን ዓመት ስንቀበል በአዲስ አቀራረብ ብዙ አዳዲስ ነገሮች አክለን ለመምጣት ዝግጅታችንን እንግዲህ ጀምረናል። በአዲሱ ዓመት በ2014 በጥሩ ሁኔታ ቆንጆ ቆንጆ ሀሳቦች አሁን አንተ ያልከኝንም ጨምረን በትልቁ እሁድ ቁርስን ከፍ አድርገነው እንመጣለን። በዚህ አጋጣሚ ለተመልካቹ መጠቆም እንወዳለን። ጥሌ እንግዳ የሆነ ስለመጣህ በጣም ደስ ብሎኛል። በድጋሚ ምናልባት የምታመሰግናቸው አካላት ካሉ፣ ማለት የምትፈልገውም ሀሳብ ካለ ንገረንና ቆይታችን ያብቃ።
ያው ሌላ ምንም ሀሳብ የለኝም። አገራችንን ሰላም ያድርግልን። ምክንያቱም ሰላምና ፍቅር ወሳኝ ነውና፣ ስለዚህ መጪውን ዘመን የሰላም፣ የፍቅር፣ የብልጽግና፣ የእድገት ሀገራችን ከፍ የምትልበትን ዘመን እግዚአብሔር ያምጣልን እላለሁ። ከዛ በተረፈ ደግሞ አዳዲስ ስራዎችን በቅርብ አወጣለሁ እና YouTube channel ለመክፈት ሀሳብ አለኝ። ይህንን ነገር ስል ያው ብዙ ሰው subscribe እንዲያደርጉኝና አዲሱን ስራዎች ብዙ የተቀመጡ ስራዎች አሉኝ። አሁን እነሱን ወደዚህ ለማምጣት ኤሌክትሮኒክሱ ትንሽ ይረዳናል። ምክንያቱም አሁን በሲዲ ማውጣት በምናምን ማድረግ ካሴት ምናምን ቀርቷል። ስለዚህ አሁን በዛ ላይ አዳዲስ ስራዎችን እና የኔን ማንነትም የሚገልጹ ነገሮችን እንትን እላለሁ እና እዛ ላይ ሁላችሁም subscribe በማድረግ አሁን launch አደርጋለሁ በቅርብ፣ የእሱን እንዲከታተሉ ይህን ስላልኩኝ በአንቺ ፕሮግራም ላይ አመሰግንሻለሁ። ከዛ በተረፈ ግን አዳዲስ ነገሮችን ለማምጣት ሙከራ እያደረግኩ ነው፣ ግን አልነግራችሁም። ሁኔታዎች ሲመጡ ነው። የጠፋሁት ደግሞ ያው ስለጠፋሁ ነው። ሌላ ነገር የለም። እውነት ምንም የሆንኩት ነገር የለም።
የጠፋው ስለጠፋ ነው።
ስለጠፋው ነው እና እንደገና እንዳልጠፋ አዳዲስ ነገሮችን ይዤ እመጣለሁኝ። አንቺን በዚህ ፕሮግራም ላይ እንግዳ አድርገሽ በዋልታ ቴሌቪዥን በእሑድ ቁርስ ፕሮግራም ላይ ስላቀረብሽኝ እግዚአብሔር ያክብርልኝ። ምክንያቱም እናንተ ሙያችንን አውቃችሁ ከህዝብ ጋር እንድንገናኝ የምታደርጉን እናንተ ናችሁና እንደነዚህ አይነት ፕሮግራሞች እንዲበረቱ እንዲበዙም እንፈልጋለን። ከዛ በተረፈ የሰማነውን በልቦናችን ያሳድርልን። እግዚአብሔር ይስጥልን። አመሰግናለሁ።
አሜን አሜን አሜን። በጣም አሪፍ ጥሌ። እንግዲህ ያሰብካቸው ብዙ ውጥኖች አሉ። በቀጣይ የምታስባቸው ነገሮች የነገርከን፣ ሌሎችንም አልነግራችሁም ግን ጠበቀው ያልከንንም በሙሉ ተሳክተው ከፍ ባለ ሁኔታ ያው ቅድም ስትለኝ ነበር ትልቅ አስብ፣ ሰፊ ነገር እንዲመጣ፣ ትልቅ ነገር እንዲመጣ እና ትልቅ ሀሳቦች ተሳክተው በሌላ ፕሮግራም በእሁድ ቁርስ እንደማገኝ ባለሙሉ ተስፋ ነኝ። ስለመጣ በድጋሚ ደስ ብሎኛል። አመሰግናለሁ።
መልካም ጊዜ።
እሺ ተመልካቾቻችን፣ እስካሁን ድረስ ትከታተሉ የነበረው የእሁድ ቁርስ ፕሮግራምን ነው። በነገራችን ላይ ቅድም 89 70 Q ላይ የምትሳተፉበትን ጥያቄ ጠይቂያችሁ ነበር፣ አጭር የቪዲዮ ጥያቄ። ምክንያቱም የዛሬ እንግዳችን ያው ኮሜዲያን ነው ጥሌና ያን ምክንያት አድርጌ አንድ ታዋቂ ኮሜዲያን ማንነቱን ጠይቂያችሁ ነበር። ብዙዎቻችሁ የምታውቁት በጣም ቀላል ነው። እስቲ ቪዲዮን እኔ እና ተመልሰን እንገናኝ። ያየን እንዳለ ነው እንግዲህ የቻርሊ ቻፕሊን ብላችሁ የጻፋችሁ ተመልካቾቻችን በ89 70 Q ላይ ተሸላሚዎች ናችሁ። እንግሊዛዊ ነው። በነገራችን ላይ ከመጀመሪያው የዓለም ጦርነት በፊት በነበረው ጊዜ ፊልሞች ያለ ድምጽ ይሰሩ ነበር። ከዛን ጊዜ ጀምሮ ለረጅም ዓመታት በሕይወት በነበረባቸው ጊዜያት ቆንጆ የሆኑ በምስል ብቻ እንደምትመለከቱት ያለ ድምጽ የሰራቸው ስራዎች ዘመን ተሻጋሪዎች ናቸው፣ ሁሌም የሚታዩ የሚወደዱ። ለማንኛውም የእሱን ምላሽ ያደረሳችሁን ተመልካቾች ዛሬ ተሸላሚዎች ናችሁ። ስለዚህ ቻርልስ ስፔንሰር ቻፕሊን ወይም ቻርሊ ቻፕሊን ብላችሁ የመለሳችሁ ተመልካቾቻችን መሸለም ትችላላችሁ። ክቡራን ተመልካቾቻችን በያላችሁበት ስለተመለከታችሁ፣ ደውላችሁም ስለተሳተፋችሁ ለምስጋና ከልብ ነው። የእሁድ ቁርስ ፕሮግራማችን ዛሬ ይሄን ይመስል ነበር። ሳምንት ከሌላ እንግዳ ጋር በአዲስ ጉዳይ የተጨዋወትን ጥሩ ጊዜ እናሳልፋለን። የምትመለከቱትን ቆንጆ ባህላዊ ልብስ ዲዛይን ያደረገልኝ ሙካሽ ፋሽን ነው። የሚገኘው ደግሞ መገናኛ ስለሺ ስህን ቢዝነስ ሴንተር 308 ቁጥር ነው፣ አራተኛ ፎቅ። ወደዛ ጎራ በማለት የፈለጋችሁትን ዲዛይን ማሰራት ትፈልጋላችሁ ወይም ትችላላችሁ። የኔን ቆንጆ አድርገው ስላዘጋጁልኝ አመሰግናለሁ። ጥሩ ጊዜ ነበረን ተመልካቾቻችን። ሊያ ተስፋዬ በፕሮግራም ዝግጅት እንዲሁም በማቅረቡ፣ በ directing ሀብትሽ ነበር። ካሜራው ላይ አዲስ እያስፈጸመች ቤዛ ከመላው የስርጭት ባለሙያዎች ጋር ጥሩ ጊዜ ነበረን። ሳምንት እስክንገናኝ ሳምንቱ የሰላም፣ የጤና፣ የፍቅር፣ መልካም ነገሮች በሙሉ ወደ እናንተ የሚመጡበት ይሁን። ጤና ይስጥልኝ።